አሜን። እንደምን ዋላችሁ? እስቲ ማክሰኞ ማክሰኞ ከ9 ሰዓት እስከ 11 ሰዓት ልዩ ፕሮግራም አለን። አጋጣሚ ዛሬ በረዶና ትንሽ ኃይለኛ ዝናብ ስላለ ሩብ ጉዳይ ሆኗል። በቀረችን አንድ ሰዓት ከሩብ እግዚአብሔር ዛሬም ሊናገረን የፈለገውን ነገር እንዲያሳልፍ እናደርጋለን። ሰኔ 4 ነው ዛሬ። እንግዲህ ግንቦት በጀመርነው ጠቅለል ያለ ዘጠነኛውን ጨርሰን 10ኛ ወር በገባንበት ዛሬም የመጀመሪያ አንድ የጊዜ መልእክት እሰጣለሁ። መዝሙረ ዳዊት 117 በቅንፍ 118 ላይ አብረን እንሄዳለን። ከቁጥር 6 ጀምሮ በጌታ ስም አነባለሁ። ከዚህ ቃል ተነስተን አንድ እንደወረደ ከእሁድ በኋላ ባሉን ቆይታዎች እግዚአብሔር የሚሰጠንን መልእክት እናንቀሳቅሳለን። በእሁድ የነበረን መልእክት በጣም ግልጽ ነው። አንዱ ምንድን ነው? የእግዚአብሔር መንፈስ በወረደበት በሐዋርያት ትምህርት እንጀራ በመቁረስና በጸሎት ምን ይሉ ነበር? ይተጉ ነበር። ህብረትም ነበራቸው። አንድ ልብና አንድ ነፍስ ነበራቸው እንደሚል የጸጋ መውረድ አንዱ መከፋፈልን ይወስዳል። ሰዎች በየደረሱበት በሚገባ መልኩ አብረው ትምህርትን በመማር እንጀራን በመቁረስና ምን በማድረግ በመጸለይ አብረው ይሆናሉ። እስቲ አሜን። ይህን ነገር ሁልጊዜ ስናረግ የዚህ ምንጩ የእግዚአብሔር ክብር ሙላት ውስጥ መገኘት ነው። እሁድ የነበረ ፕሮግራም ነው ማነሳው። እሁድ የነበረን ፕሮግራም ላይ አንዱ ሮሜ 3 ላይ ቃል አንስቼ ነበረ። ነቢያት ሕግና መዝሙራት የመሰከሩለት በክርስቶስ በሆነ በኩል ስለሚገኝ ጽድቅ ሮሜ 3 ላይ ሐዋርያው ጳውሎስ ይጽፋል። ከአንድ ጀምሮ ያው ደብዳቤ ስለሆነ ይዘቱ አስፈላጊ ነው። በወንጌል አላፍርም አስቀድሞ ለአይሁድ በኋላም ለግሪክ ሰዎች ብሎ ጳውሎስ ሲያስቀምጥ በሕጉ መሰረት ከሆነ ሁሉም ሰው ምን ወድቋል? ከጸጋ ወድቋል ወይም መዳን በሕጉ አይችልም ብሎ ያስረግጥና የተመሰከረለት ግን አንድ መንገድ ተገልጧል ይላል። እዛች ጋ ነጥቧን ብቻ ነው የፈለገው። ሁሉ ምን ሰርተዋል? ኃጢአትን ሰርተዋል። የማን ክብር? የእግዚአብሔር ክብር ጎሏቸዋል ይላል። ስለዚህ የጎደለውን ስለመመለስ በክርስቶስ በሆነ ቤዛነት በኩል ይህንን የእግዚአብሔርን ክብር መመለስ በእኛ ሕይወት አይተናል። ወደ ውስጥ አልገባም፣ የዛሬ መልእክቴ ላይ ብቻ ስለሚሄድ። እንግዲህ ወደዚህ የእግዚአብሔር ክብር ለመመለስ ሲፈለግ ደግሞ በጣም አዲስ ኪዳን ያመጣው አንድ ጠንከር ያለ ርዕስ አለ። እሱም ጊዜ ወስጄ በጊዜው ማቴዎስ ወንጌል ላይ አሳይቻለሁ። ይኸውም የአዲስ ኪዳን ወንጌል መልክ ወይም የአዲስ ኪዳን የእግዚአብሔር መንግስት ወንጌል መልክ አንድ ባለጠጋ ሰው ሕጉን ይጠብቅ የነበረ በሙሴ ሕግ በጣም የተወደደ ባለጠጋ ሰው ኢየሱስ እግር ስር ወድቆ የዘላለም ሕይወት እንዳገኝ ምን ላደርግ አለው። ለመሆኑ ገና ሕጉን ኢየሱስ መጋረጃውን አልቀደደም ነበርና ትእዛዞችን ትጠብቃለህ ወይ አለው። አሁን ይችን ስለጠየቀው ብቻ ሕጉ ይሰራል ብለው ሰዎች ያስባሉ። ኢየሱስ ተፈጸመ የሚለው ቃል እስኪመጣ ብዙ ያረጋቸው ነገሮች አሉ። አሁን ለምጻም ለምሳሌ ፈወሰና ሂድ እንደ ሕጉ መሰረት ለማን ለካህን መስዋዕት አቅርብ ይለዋል። ሌላም ስፍራ አንዲት የግሪክ ሴት መጣ፣ ልጄን ከአጋንንት ምን አውጣልኝ ነፃ አውጣልኝ። No ለምኖች ነው የተላኩት ለልጆች እንጂ ለውሻ አልተላኩም አላት። እችን ጥቅስ ይዞ ሰው ሊጠፋ ይችላል። ለምን? ኢየሱስ ወደዚህ ዓለም ሲመጣ የእኛን አበሳ ተሸክሞ ነው መስቀል ላይ ወስዶ የሰቀለው። የእኛ አበሳ ምን ማለት ነው? ከማን የወረስነው ኃጢአት? ከአዳም ጀምሮ ሰው ቋንቋው ተደባልቆ ዛር በሉ ከአይሁድ ዘር ነው የመጣው። ከሕጉ በታች ሆኖ ነው የመጣው። ከሕጉ በታች ኖሯል እኮ ኢየሱስ 30 ዓመት አይደለም ተጠምቆ ወጥቶ የእግዚአብሔር መንግስት በመጥምቁ ዮሐንስ ተገልጦ ባለበት ብርሃን ገብቶበት እያለ ተፈጥሯዊ ነው፣ ሰዋዊ ነው፣ ዘራዊ ነው፣ ኦሪታዊ ሕጋዊ ነው። ከዛ ደግሞ የእግዚአብሔርም ልጅ ነው ይላል የሰው ልጅ ማን ይሉታል ብሎ ይጠይቃል። አንዱ እንዲህ ይሉሃል፣ እናንተስ ምን የሕያው እግዚአብሔር ልጅ የተቀባኸው ክርስቶስ ነህ ብሎ ጳውሎስ ይናገራል። ስጋና ደም ይህንን ምን አላለም። ስለዚህ እነኚህ አምስት መልኮች ኢየሱስ ይዞ እኛ የእግዚአብሔር ልጅነት ክብርና አምስቱንም ወስዶ በመስቀሉ ላይ ጠረቀ ወይም መስዋዕት ከፈለልን። ለዚህ ነው የመስቀሉ ስራ ተብሎ በተደጋጋሚ ቀርቶ ለኋላ ታሪካችን አይደለም፣ ዕለት ለዕለት ላለን ድካም ሁሉ ያ የቀራኔው መስቀል ስራ ይሰራል። የቀራኔው መስቀል ስራ የሚባለው በጣም ብዙ ምስጢር አለው። ለምን? የእግዚአብሔር ብርሃን በኢየሱስ ላይ ነበረ። ያ ብርሃን የት ሄደ? ምኑ ላይ ሲሞት? መስቀሉ ላይ። ራሱም ኢየሱስ ለዓለም ቤዛ ልሆን መጣ ብሎ እዛው መስቀሉ ላይ ደግሞ ራሱም ኢየሱስ እንደሞተ ይናገራል። እሱ ከሞተ እላዩ ላይ የነበረው ብርሃንም የት ሄደ? ይሄ ብቻ አይደለም። በአካል መልክ እላዩ ላይ የወረደ እንደ እርግብ የምን መንፈስ አለ? ያስ መንፈስ የት ሄደ? እና ይህ ጥያቄዎች ብዙ ጊዜ ሰዎች የሆነ ጥቅስ ወስደው የሆነ sample ያስቀምጣሉ። ለምሳሌ ኤሎሄ ኤሎሄ ለማ ሰባቅታኒ የሚል ድምፅ ምን ላይ አሰምቶ ነበር? መስቀሉ ላይ። ከመስቀሉም በፊት ጌቴሰማኒ ላይ ሲጸልይ ፈቃድ ቢሆን ይህ ጽዋ ከኔ ወሰድ፣ የኔ ፈቃድ ሳይሆን ግን ያንተ ይሁን ብሎ ሁለት አይነት ጸሎት ጸለየ። መስቀሉም ላይ ሁለት ነው የሰጠው ድምፅ። ለምን ተውከኝ አለ፣ በሞ ተፈጸመ አለ። የቱን እንውሰድ? ፈቃድ ቢሆን ይሄ ጽዋ ይወሰድ ወይስ ያንተ ፈቃድ ይሁን? የቱን እንውሰድ? ሁለተኛም እንዲሁ ጸለየ ይላል። ስለዚህ ኢየሱስ ክርስቶስ በነቀፋ እና በፍጹም መሃል ትግል ነበረበት። ለምን? እንደኛ ምን ለብሷል? ስጋ። አንድ ቦታ አቤቱ ከዚህ ሰዓት ምን በለኝ አድነኝ አለ ይላል። አሁን እሱን ጥቅስ ወስደህ ብትከራከረን እኛ አንሰማ። አድነኝ አለና በሞ ለዚህ ሰዓት ምን ብያለሁ መጥቻለሁ ሲል በሞ ሌላ ድምፅ ወጣ። አከበርኩት ምን እለዋለሁ አከብረዋለሁ ብሎ ለሁለተኛው ድምፅ ነው የመጣው፣ ለመጀመሪያው ድምፅ አልመጣም። ምንድነው ችግር የተፈጠረው? ኢየሱስ በዚህ ዓለም ላይ ሲመላለስ እነኚህ አምስቱም ነገሮች አብረውት እንዳሉ ማመን አስፈላጊ ነው። ሕጉን እስከፈጸመ ቀን ድረስ ምንን ይጠብቃል? ሕግን። ሕግ ግን ከተፈጸመ ወዲህ ሕግ አንጠብቅም። የሰው የእግዚአብሔር ልጅነቱ ማንነት ራሱ በዚህ አካል ውስጥ እንዴት ተገለጠ? ይህም በጣም አስፈላጊ። ለምን ሞቶ ሲነሳ ወይም የትንሣኤ ስራ ወደሚባለው ሲገባ ሌላ ማንነት ይዟል። ይህ ነገር theologically በጣም ጊዜ የሚፈልግ ነገር ነው። ለምንድን ነው እዚህ ሁሉ ውስጥ የገባሁት? የገባሁበት ምክንያት ሰው ሁሉ የማን ክብር ጎሎት? የእግዚአብሔር ክብር ጎሎታል። ወደዛ ሙላት ለመምጣት ያ ባለጠጋ ሰው ኢየሱስ የወደደው በምን ዘመን ላይ አብሮ ስላለ ነው? በሕጉ አየውና ፍጹም ለመሆን ብትፈልግ አየውና ከሕጉ ቀጥሎ ወዳለው ከፍ ወዳለው ወደ እግዚአብሔር ልጅነት ሐሳብ ወሰደው። ያለህን ሽጥ፣ ለድሆች ስጥ፣ መስቀልን ተሸክመህ ተከተለኝ አለው። ይህ ሰው በጣም ሀብት ነበረውና በገንዘብ ይታመን ነበር እና ችግር ተፈጠረ። ፊቱ ጠቆረ። ከዛ በኋላ ትቶት ሄደ ይላል። ሕጉን እየተከተለ ነው፣ የሙሴ ሰው ነው ማለት ነው። ወደ ማን ልጅነት ግን? ወደ እግዚአብሔር ልጅነት የመምጣት ነገሩን ተወ። የእግዚአብሔር ልጅነትንም ለመምጣት በነገራችን ላይ ድሮም ሰውየው አይችልም። ማን መስዋዕት ላይ ገና አልሆነም። እሱ መካዱን አትደነቁ። ጴጥሮስም ክዶታል። ጴጥሮስም ምን አለው? እረኛው ይመታል፣ በጎቹ ስለዚህ ስለ እምነት እኔ አብሬ እሞታለሁ። አልካደም፣ ክዷል። እነኚህ ሁሉ በዛ ዘመን የነበሩት ነገሮች መስቀሉ ላይ ስላልተጠናቀቀ ስራው በሙሉ ራሱ ኢየሱስ አጣጥሮ ጸልዮ የሚያበረታው መልአክ ተቀብሎ ነው እዛ ቀራንዮ መስቀል ላይ የሆነው። ብርሃን እያለ እሱ እያለ የማን መንፈስ እያለ የእግዚአብሔር መንፈስ እያለ እዛዋ መስቀል ላይ ቤዛነት ተሰራ። የመስቀሉ ስራ የሚባል ትምህርት በጣም ጊዜ ተወስዶ የሚማሩት ነገር ነው። ታዲያ ዛሬ መልእክት ምንድን ነው? እሑድ ዕለት ይዘን ዛሬ ያየሁትን መልእክት ለመስጠት ነው። እንግዲህ ይሄ ሀብታም እንደተመለሰ እንዳንመለስ ደቀ መዛሙርቶቹ እኛ ሁሉን ትተን ተከተልን አሉት። ለምን? እንዲህ የሚል ነገር ኢየሱስ ስለተም እንዲህ ለባለጠጋ የት መግባት መንግሥተ ሰማያት መግባት በጣም ጭንቅ ነው አለ። በጣም ተደነቁ።
በገንዘብ የሚታመኑ ሰዎች መንግሥተ ሰማያት በመርፌ ቀዳዳ ውስጥ ትልቅ ግመል ቢያልፍ ይቀልለታል። አንድ ነገር እርግጠኛ እንኪያስ ማን ምን ሊድን? መዳን፣ ድነት። ድነት ማለት ከዘላለም ሕይወት ጋር የተገናኘ ነገር። ብዙ አይነት ድነት አለ። ከበሽታ መዳንም ድነት ነው። ከሙታን መነሳትም ምንድን ነው? ድነት። ብዙ ድነት አለ። አሁን እነዚህ ሰዎች የጠየቁት ድነት አንድ ማን የመንግሥተ ሰማያት ይገባል የሚል ድነት ነው ያወሩት። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ወደዛ ክብር ለመምጣት እኛም ሁሉን ትተን በየዕለቱ መስቀል ተሸክመን እንድንከተለው ይፈልጋል። ይህ የእሁድ አገልግሎት ነው። ታዲያ ከእሁድ ጋር ዛሬ አንድ ነገር ልጨምር እስቲ። ከማለዳ ጀምሮ እችን ነገር ለብዙዎች ሳስረዳ ነበር። አብሮት ይሰራል። የቷ? በደምብ ስሙ። እንግዲህ ኢየሱስ ክርስቶስ በዚህ ዓለም ላይ ሲመላለስ ልክ አሁን እንደዚህ ባለጠጋ ሰው የእሱን ሕይወት ስናይ የኢየሱስን ሕይወት ምን አለ? አንድ ሰው ልከተል ሲለው ቀበሮ፣ ወፍ ጎጆ፣ ቀበሮ ጉድጓዳ፣ የሰው ልጅ ግን ራሱን የሚያስጠጋበት የለም። ጥሩ እንስማማ። ሊከፍል ስለመጣ በእሱ ድህነት ምን እንድንሆን ባለጠጋ እንስማማ። እዚህ ጋር ኢየሱስ ቀጥሎ በቃሉ ስልጣን አጣችሁ ወይ ምን አጣችሁ በደንብ አሉት። ከዛ አንድ ነገር ተናገረ። ይህን ቤተ መቅደስ አፍርሱት በስንተኛው ቀን? ከዚህ ዓለም የሆነ ነገር ጋር ኢየሱስ ግንኙነት የለውም። ግን እሱ ተሸክሟት ዞሯል። ለምን? ዓለምን መልሶ ሊዋጃት ስለፈለገ እሱ ውስጥ ነበር። ግን እሱ ዓለም ውስጥ የእሱን ስጋ እንኳን በተመለከተ ይህን ቤተ መቅደስ አፍርሱት በስንተኛው ቀን? ምን ማለት ነው? የ3 ዓመት ተኩል አገልግሎቱ ላይ ኢየሱስ አንድ ነገር አሳየ። ያሳየው ምንድን ነው? ከሚታየው ውጡና የዚህ ዓለም መልክን ተውና ይህንን ዓለም ናቁና አሁን ወደምወስዳችሁ ወደ ትንሣኤውና በአብ ቀኝ ወደምሄድበት እንድትገቡና እንድትኖሩ። የሰው ልጅ የራሱ የሆነ ምንም ነገር እዚህ የለውም። ኢየሱስ ውስጥ ዓለማዊነት የለም። ዓለማዊነት ብዙ ትርጉም አለው። የምናወራው ዓለማዊነት ይህ ዓለማዊነት ዝና፣ ክብር ፍለጋ አይደለም እያወራ ያለው። ዓለማዊነት ማለት ኢየሱስ ለምንድን ነው ቤት ገዝቶ ማይኖረው? ከዛ ትንሽ ወደኋላ አንድ ሕግ ጋር ወስዳችሁና እችን ነገር ይሁላችሁ በደንብ አብሰልስሏት። ለምን መሰላችሁ? የምንፈልገው በሁሉ ነገር ፍጹምነት ይዘን ድል የሚነሳ ሕይወት እንድናገኝ ነው። ብሉይ ኪዳን ላይ በሙሴ ዘመን ሙሴ ሕግ ሲሰጣቸው አንድ ሕግ ሰጥቷቸው ነበር። ከብዙ ሕጎቹ ወይም ትእዛዛት፣ ስርዓታት በሉት። አንዱ ምን ይላል? በመሃላችሁ ንጉሥ በፈለጋችሁ ጊዜ የምታነግሱት ንጉሥ መጽሐፍ ቅዱስ ይታተምለት፣ ይዘጋጅለት። ካህኖች ምን እንዳላቸው ሕጉን የሚያውቁ ምኖች ናቸው። ከእንደ ካህናቱ ሕጉ ይሰራና እቤቱ ይቀመጥ፣ ቀንም ሌሊትም ምን ይበለው ያንብበው እንጂ ሶስት ነገር ይከለክላል። ብዙ ሰራዊት አይኑረው። እንዴ ሰራዊት ከሌለው መንግስት ይቆማል? አይቆምም ነው መልሱ አይደል? ብዙ ሀብት አይኑረው። እንዴ ሀብታም መንግስት አያስፈልግም እንዴ? ንጉሱ ብዙ ፈረስ ሰረገላ እንዲኖረው ይከለክላል። ብዙ ሶስተኛም ይጨምራል። ብዙ ሚስቶች አይኑረው ይላል። እሱ መታመኛውን ምኑን እንዲያደርግ የተጻፈውን ሕግ ይናገራል። እንግዲህ ብሉይ ኪዳን የሚሻረው ጥላው ብዙ ስም ሰጥተነዋል። ያ ነገር ያንን ህዝቡን የሚመራው ንጉሥ ያ ነገር ብቻ በልቡ እንዲከብድበት የሰራዊት ማዕት አያስፈልገውም። ለምን? አማልክትና የልዑል ልጆች ናችሁ እንደሚል መልአኮች አሉት ሰራዊት። እስኪ የማይታይ ሰራዊት አለ በሉ። ኤልሳ የማይታይ ሰራዊት ነበረው። ስለዚህ ንጉሱ ከሚታይ ሰራዊት ይልቅ በምን እንዲደገፍ? ሁለተኛ ሀብት፣ ብዙ ብልጽግና አይኖረው። ለምን? ልቡ በብልጽግና እንዳይከብድ ቅድም ተሰብኳል።
ስለዚህ አንድ ክርስቲያን ልቡን በብልጽግና በመመኘት ውስጥ ጳውሎስ ይላል ራሳቸውን አስወጉ ይላል። ስለዚህ የዚህ ዘመን ክርስትና ውስጥ አንዱ ከፍተኛ ሰዎችን እየጣለ ያለው የብልጽግና ምኞት ነው። እሱ ድሃ ሆኖ ምን አድርጓቸዋል? እቺን ጥቅስ ይወስዱና ይዟቸው ይጠፋል። ትክክል፣ ኢየሱስ ከፍሏል። እስቲ አሜን። ታዲያ ሲከፍል ሕግ እዛ በሙሴ ሕግ የነበረ አንድ ንጉሥ ብዙ ፈረስ አይኑረው፣ ብዙ ሀብት አይኑረው፣ ብዙ ሚስቶች አይኑረው፣ ልቡ ይከብዳል። ሚስቶች በሚስት ብዛት የሰለሞን ልብ ወደ ጣዖቶች ሄዶ ነበር። ዳዊትም ብዙ ሚስቶች ስለያዘ ሳያመነዝር ቀረ የሚል የለም። አመንዝሯል። ምን ሆኗል? ከመንገድ ወጥቷል። ጥያቄ ይሄ ነው ለእናንተ። በሕጉ እንዲህ ከከለከለ ከሕጉ ቀጥሎ ኢየሱስ አዲስ ኪዳንን ከፈተልን። ሞተ፣ ተነሳ፣ በቀኝ ተቀመጠና መንፈሱ ዓለም ላይ ሆኖ ሁሉን ይገዛ ጀመረ። የሚታየውንም በዛው ስንሆን እኛም መንግስትና ካህናት ነን። እስቲ አሜን። ስለዚህ ከነኚህ ከንጉሶቹ የተሻለን የአዲስ ኪዳን መንግስትና ካህን እንደው ለእኛ አሁን ብዙ ሀብት ይኑራችሁ፣ ብዙ ጦር ይኑራችሁ፣ ብዙ ሚስቶች ይኑራችሁ የሚለው ይሰራልን ይመስላችኋል? እያጠበቀው ይሄንን አጥብቆ ወደ ሌላ ያመጣዋል። እንዴት ነው የሚያደርገው ሲባል መልሱ አጭር ነው። ከሚታየው ተጠምቀ ወደማይታየው ዓለም ስለምትገባ እዚህ ዓለም ያለ መደገፊያን ተው ነው። ከማን የባሰ ሕጉ ተደገፉ። ስለዚህ የዛሬ ጴንጤ የቤት ጣዖት ቤቱ አፉ እዚህ ልቡ ውስጥ ቁጭ ብሏል። ቤት ከሌለኝ ሕይወት የለኝም ካለ ወይ ቤት ለምን አልሰጠኝም በቃ ቤት ቤት ካለ በትክክሉ ይህን ቤተ መቅደስ አፍርሱት በስንተኛው ቀን ስላለ እንዳለ ይህን ቤተ መቅደስ ይሄ እኛ ላይ የተቀመጠው ራሱ እዚህ እንግዳ ነው። ለየትኛው ዓለም? ለዚህ በሳት ለሚፈታ ዓለም እንግዳ ነው። ተውት። ቀጥሎ ከዚህ ቀጥሎ የምበላው፣ የምለብሰው፣ የምኖርበት ቤት፣ የማመልክበት church ወዘተ ወዘተ እንዲህ ከምረን የምናስቀምጠው እንደ ንጉሱ ብዙ ሰራዊት ብዙ አባል አለኝ ብሎ የተመካ ሰው ልቡ ከማን ሩቅ ነው? ከእግዚአብሔር። ብዙ ቤተክርስቲያናችን ሀብት አለ ካለ አልቆለታል ያ ሰው። ብዙ ደግሞ እንደው ጋብቻ ተጋብቶ ብዙ ልጆች አፍርተናል ብሎ ቢመካ አዲሱ ኪዳን ይህ ነገር አይደግፍም። ለምን? የምንደገፈው የእግዚአብሔር ሕግ የአዲስ ኪዳን ሕግና የሚነገር ድምፅ ነው። ድምፁ ያኔ እምነትህ በእግዚአብሔር ድምፅ ላይ ብቻ የተደገፈ ይሆናል። ለምን? አዲስ ኪዳን መንፈሳዊ ነው። መንፈሳዊ ነገር በምንድን ነው የሚሰራው? በቃ በስልጣን ቃል ነው የሚሰራው። ትዝ ይላችሁ እግዚአብሔር ሰማይና ምድርን ሲፈጥር ቆይ ወርቅ ትንሽ ላስቀምጥ፣ ትንሽ ደግሞ ምን ሰራዊት ላስቀምጥ አለ እንዴ? ብርሃን አለ። ሰማይና ምድርን በተለያየ መልክ ፈጠረ። የለም ምንም የአፉ ቃል ማለት ሁሉም ማለት ነው። ታዲያስ መልእክቴ ምንድን ነው? አሁን እንግዲህ አደራችሁን መልእክቴን የፈለግኩት እንዳትረሱ። መልእክቴን የፈለግኩት እዚች ጋር በደንብ ስሙኝ። ምን አለን? ሰው ሁሉ ኃጢአት ሰርቶ የማን ክብር ጎሎታል? የእግዚአብሔርን ክብር ለመመለስ ያ ባለጠጋ ሰው ታዞ መስቀል ተሸክሞ መሄድ አልቻለም። መስቀል ሲተረጎም ግልጽ ነው። ዓለምን ሁሉ ትተን ዓለምን እንደማንቀበላት ለማወቅ ዓለም የሚያመጣውን መከራ ምን መሆን ነው? መሸከም ነው። ለዚህ በሙ ቃል አንብቤ ነበር ዮሐንስ ራእይ ምዕራፍ 7 ላይ። እስቲ ወደዛ ልሄድ። በሙ የእሑድ ስብከቴ ነው፣ ግን አደራችሁን የምፈልገው ስብከቴ ላይ መድረስ አይቀርም። ምን ሆነ? ድንገት 144 ሺህ ከእስራኤል 12 12 ሺህ ከየነገዱ ያሉ የዳኑ ሰዎች አሳየኝ ይላል። ስለ እነሱ አልፈልግም አሁን። ከዛ በኋላ ነጭ ልብስ የለበሱ ዘንባባ ዝንጣፊ የያዙ በታላቅ ድምፅ ዙሪያውን መልአክ አራቱ ሽማግሌዎችና አራቱ እንስሳት መሃል ሆነው በታላቅ ሁኔታ በረከትና ክብርም ጥበብም ባለጠጋ ኃይልም ብርታትም እያሉ ምን ይላሉ? ይዘምራሉ። ከዛ በኋላ አንዱ ከሽማግሌዎች አንዱ ጠየቀኝ ይላል ዮሐንስ። ምን ብሎ ጠየቀው? እነኚህ ከወዴት የመጡ ናቸው? ሰው ሁሉ ኃጢአት ሰርቶ የማን ክብር ጎሎታል? ክብሩን ለመመለስ ሰው ሁሉ መስቀሉን መሸከም አለበት። ለዛ ባለጠጋ አሁን ከመስቀሉ ቀጥሎ ምን እያወራን ነው?
እነኚህ መዓት ቁጥራቸው ከማቀው በላይ የሆኑ ከየት መጡ ሲለው ከታላቁ ምን የመጡ ናቸው? ምን ተሸክመው የኖሩ ማለት ነው? መስቀል። ዓለም ላይ ስንኖር ለዓለም መስቀል ተሸክመን የምንዞር ወደሚሆን ክርስትና መግባት ሲገባን የዘመኑ ክርስትና፣ የዘመኑ ጴንጤነት፣ አማኝነት፣ ጥሩ ስም ወንጌላዊ ገሌ ገሌ ወይም ምናምን ብለህ የምታወራልን ሁሉም ምኑን የሚሸከም አይደለም፣ መስቀሉን የሚሸከም ሳይሆን እንደውም ከእነሱ ቤት ዓለማዊነት ይበዛል። የዓለማዊ ሰርጎች ይልቅ እኮ አሁን የጴንጤ ሰርግ ነው በጣም የከበደው። ለምን? ጋብቻ ክቡር፣ መኝታው ንጹህ ነው። ግን ዓለም ዝና እስክትወጣ ማንን ነው እግዚአብሔርን አከበርኩ ብትለን በጣም ነው የሚያመን። ትዳሮቻችን እንደውም ጳውሎስ በጾም በጸሎት ይሁን እንዳትከላከሉ እርስ በርስ። ለምን ያገባ ልቡ ለስንት ይከፈላል? ለሁለት። አንድ ለእግዚአብሔር ይከፈላል፣ አንድ ለማን ይከፈላል? ለሚስት፣ ለዓለማዊነት ተጽፎልናል። ግን እሱን ማንበብ አንወድም። ማንበብ የምንወደው የትኛውን ነው? ከጎኑ ምን ወጣ? አጥንት ወጣ። ቀጥሎ ደግሞ ልናነብ ስንፈልግ ጥሩ እንፈልግና ሳራ ለማን ትገዛ ነበር? ለአብርሃም። ደግሞ እንፈልግ ኤፌሶን 5 ላይ ስለ ባልና ሚስት የሚል በቃ የለም። ጳውሎስ እኮ ስለ ባልና ሚስት ጽፎ ይላል፣ ምን ይላል በመጨረሻ? ይህ ሚስጥር ታላቅ ነው። ይህ በክርስቶስና በማን መሃል ነው አለ? በቤተክርስቲያን። ስለ ቤተክርስቲያን የሆነው ግን በዚህ ይሁን፣ ባል ሚስቱን ይውደድ፣ ሚስት ደግሞ ባሏን ትፍራ ብሎ ይዘጋዋል። እሱን አናነበው፣ የምናነበው ላይ ያለውን እንደ ጴጥሮስ ኢየሱስ እንዲህ አለ፣ እሞታለሁ፣ በሶስተኛው ቀን እነሳለሁን አይሰማም። አትሞትም ብሎ ዘሎ አንገቱን ያዘው። ሊቆጣው ሞከረ። ገስጾ አንተ ሰይጣን። ዛሬ ብዙ ሰው መጽሐፍ ቅዱስን እንደ ሰይጣን ነው የሚያነበው ማለት ነው። ማን እንዳነበበው? ጴጥሮስ አትሞትም ብሎ ሊገስጽ፣ አንተ ሰይጣን ወደኋላ ሂድ፣ የእግዚአብሔርን ሳይሆን የምን። ዛሬ ብዙ ሰዎች የእግዚአብሔርን ሳይሆን የሰውን ሀሳብ ነው የሚያነቡት ከመጽሐፍ ቅዱስ። መሞቱ የእግዚአብሔር ፈቃድ እንደሆነ ምኑ የእግዚአብሔር ፈቃድ ነው? ከሙታን አዎ፣ እነኚህ ምድራዊ ነገሮች አሉ፣ ኢየሱስ ከፍሎባቸዋል። እስቲ አሜን። እነሱን ትተን ግን መስቀል እንድንሸከም ደግሞ ያዘናል። ከታላቁ መከራ የመጡ ናቸው። ልብሳቸውን በደሙ አጥበው አነጹ። እነሱ ነው ያነጹ። አጥበው እንዴት ማንጻት ምን ማለት ነው? አንዳንዴ ለማስረዳት እኮ በጣም አስቸጋሪ ነው። የስንዴዋ ቅንጣት ምን ካልሆነች ካልወደቀች መበስበስ። በተኩላ መሃል እንደ በግ እልካችኋለሁን እንደ እባብ ልባም እንደ እርግብ የዋህ ሁኑ ይላል። ለምን ተኩላዎች እየቦጨቁ መስዋዕት እየሆንክ ነፍሳትን እያወጣ የምትሄድበት ጉዞ ነው ወንጌል። አገልግሎት ማለት እንደዚህ ነው። የዘመኑ አገልግሎት እንዴት አይነት ነው? እንደ ኢዮብ አረጀ፣ ስንት ትውልድ አየ? አምስት ትውልድ አየ። አዛ ኦሪት እኮ ነው እሱ እኮ የሕግ ዘመን ነው። የጸጋ ዘመን ዕለት ዕለት መስቀል ተሸክመ ሂድ ነው። ስለዚህ ወገኖች ጸጋ ለቀናል። እስቲ አሜን። ምን አይነት ሰዎች እንዲሰበሰቡልን? መስቀል የሚሸከም ዓለማዊነትን የሚፈልግ አይደለ። እየመጣ እያስጫነ አሜሪካ አድርሰኝ እየጫነ ብቻ አጋባኝ ብቻ ከዛ በኋላ ጥፍት፣ ሶስተኛ ጫንልኝ ስራ እንዳገኝ ገንዘብን ነጋዴ ምናምን በቃ ይዞ ጥፍት። የዘመኑ ጴንጤ እንደዚህ አይነት ሆኖ ቁጭ አለ። ለምናዊ ነገር ብቻ እግዚአብሔርን የሚወድ ለስጋዊ ነገር እኔ የበው ተጽፏል። ራስን ለስጋ ማስለመድ ለጊዜው ብቻ ነው፣ ነፍስን ብቻ ነው የምታረከው፣ መንፈስ የለም፣ ዜሮ። አደራችሁን እስቲ አሜን። ይህንን አይነት ህዝብ እንዲያመጣልን ደግሞ ንፋስ ወጣ። ባለ 50 ቀን የወረደው የእግዚአብሔር መንፈስ 3000 ህዝብ አዳነ። አንድ ልብና አንድ ሐሳብ ሆነው ቀጥሎም 5000 እየጨመረ ምን የሚሸከም ህዝብ መስቀል። የድሮ ጴንጤዎች እንዴት ነው እነኛ የለም። ከዛ ተሰደዱ ከኢየሩሳሌም ወደ 12ቱ። እናንተ በስደት ያላችሁ። የዘመኑ ጴንጤ ግን እንደሱ አይነት አይደለም። የተከመረ ቤት ይዞ የተከመረ ኑሮ ይዞ በቃ ቀንና ሌሊት ስለምናይ ነገር ይሮጣል። የነውጥ ዘመን ነው። Revival ኢትዮጵያ ውስጥ ብቻ ሳይሆን ዓለማችን ላይ ሁሉ ይቀሰቀሳል። እንግዲህ በዚህ መልኩ እሁድ ዕለት ባለንበት በሮች ተከፍተዋል። በነገራችን ላይ አንድ በራ ላይ የሚያው ሁለት ነው ማየው። ብዙ ክርስቲያን አሁንም የጥሉን ግድግዳ አላፈረሰም።
በመንፈሳዊ ከዘላለም ሕይወቱ ጋር ያገለግላል። በስጋዊ ግን ለጊዜያዊ ነገር ይኖራል፣ ግድ የለም ግን ብዙ ክብር የለውም። ይልቁኑ አፍርሰኸው ሰማይና ምድራዊ ነገርህን አንድ ላይ አድርገህ ምን ተሸክመ መስቀል ተሸክመ ብትሄድ በጣም የተሻለ ነው። ክብሩን ጌታ ይውሰድ። እስኪ የዛሬ መልእክት ላንብብ። ምን ይለን ይሆን እግዚአብሔር? አንድ ራእይ ያየው እሱን ራእይ ለማስቀመጥ ነው እንግዲህ 117 በቅንፍ 118 ጳውሎስ ይህን ጥቅስ ይጠቅሰዋል። ከመስጠት ጋር በተገናኘ ቆሮንቶስ አንደኛ ቆሮንቶስ ላይ ይሰብከዋል። ላንብበው፣ ጳውሎስም ሰበከው፣ ማንም ላንብበው። እግዚአብሔር ረዳቴ ነው። ከዛስ ነጠላ ሰረዝ አልፈራም። እስቺ ነገር ውስጣችን ትሙላ። ረዳቴ ሰማይና ምድርን ከሰራ ከማን ነው ይላል ዳዊት እኮ መፍትሄ ፍለጋ አይኖቹን ወዴት አንስቶ ነበር? ተራሮች በብዙ ይመሰላል። አንዳንዱ ተራራ አሁን የዮሴፍ አምላክ ተራራ ከተራሮች ሁሉ ሌሎች አማልክቶች አሉ። ፈርዖንም እኮ ተራራ ነው። የፍልስጤም ጥጃ የፍልስጤም ምንድን ነው የሚባለው አይጥና ምናምን አማልክት አለ። አሁን እንደ ህንዶቹ የዝንጀሮ የበሬ ምናምን እነሱ ሁሉ እንደምን ይቆጠራል? መንፈስ ስላለባቸው ሃይማኖቶቹ እንደ ተራራ ነው የሚቆጠሩት። በሞ ከነሱ ትንሽ እንደ በቃ ወጣ እንበል ሲባል ነገስታትም እኮ ምን ሊሆኑ ይችላሉ? ረዳት እንደ ተራራ፣ ተራራ ማለት የሚያግዝ እንደማለት ነው እዚህ ላይ። ስለዚህ እግዚአብሔር እቺ ነገር ከተተከለች ወገኖች ያየሁትን ራእይ በደንብ ትሞላላችሁ። እግዚአብሔር ምኔ ነው? ታዲያ እኛ ትንሽ አዲስ ኪዳናዊ እናድርገው። ኢየሱስ ምን አለ? እነሆ እኔ ብሄድ ይሻላችኋል፣ ያለዛ ማን አይመጣም ረዳት ይለዋል። የማንም መንፈስ እንግዲህ ኢየሱስ በዛ ሰዓት ረዳት ያለው ለእኛ ግን አዲስ ኪዳን ልክ ሞቶ ተነስቶ በቀኝ ተቀምጦ ሲከፈት መሪና አዛዥ ነው። የማን መንፈስ? እግዚአብሔር ነው። ኢየሱስ ደግሞ ጌታና መልከ ጼዴቃችን ወይም መካከላችን ነው። ከዛ አባትና አምላክ አለን። እዚህ ጋር እግዚአብሔር ረዳቴ ነው ይበል እንጂ ለእኛ እግዚአብሔር አምላክና የጸጋ አምላክና በማን ውስጥ ለዛውም በክርስቶስ በማን መንፈስ አማካይነት ከዛ ከእግዚአብሔር መንፈስ የተሰጠን ድምፅ አለ። ይሄ የእግዚአብሔር ቃል በኃይል ነው እንደሚል ወይም እግዚአብሔር ቃል ሕያውና የሚሰራ የሆነ ድምፅ በመለኮት ዓለም ይዘን ያለ ነው። እሱ አብሮን እስካለ ምን አንልም፣ አንፈራም። እስኪ ከልብ ይሁን አንፈራም። ለምን እንላለን? ዙሪያውን climate change አለ፣ የሰዎች ሰልፍ አለ፣ የሃይማኖት መዓት አለ፣ የእግዚአብሔር ቤት ተቃውሞ አለ። አልፈራም ካልክ የሚቀጥለው ቃል ባንተ ላይ መስራት አለ። ላንብብ። እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? ሰው ምን ያደርገኛልና ሰው ምን ያደርግልኛል በጣም ልዩነት አለው። እዚህ ላይ ሰው ምን ያደርገኛል ማለት ማንም መጥቶ ምን አይነሳኝም። ያየሁት ራእይ ላይ ልሄድ ነው። ያው ሰዓት አጉድለን ስለመጣን እሁድ ዕለት የነበረን ፕሮግራም ላይ ብዙ ነፍሳት እንዲወድቁ መስቀል እንዲሸከሙ ለመሸከማቸው ደግሞ ብቃት እንዲኖር እንደዚህ ባለጠጋ ምንን የማይወዱ ዓለም ገንዘብን ምን የማይወዱ ደግሞ ክብሩ የጎደላቸው እንዳይባሉ በማን ቤዛነት በኩል በሆነ መካከል ልክ ይህ ንፋስ ሲቀሰቀስ፣ በነገራችን ላይ ልክ መልካም ነገር ሲቀሰቀስ እንዳንስለሺ ይለዋል አንድ ሰባኪ። አሁን ኢትዮጵያ ውስጥ አለ፣ በቅርብ መጥቷል እንዲሁ ለጉብኝት። ቶሮንቶ ውስጥ church አለ። ቶሮንቶ ይሁን አንድ ካናዳዊ አሜሪካ ውስጥ church አለው። ልክ ትክክለኛ መስመር ላይ ስቆም ከየጎሬው ማን ይወጣል? ሴጣን ይወጣል። ይሄ በጣም አጭር ነው። ዳዊት እስራኤል ሁሉ አጥንታችን ፍላጭ ብለው ምን አደረጉት ይላል? ቀቡት። ልክ በቀቡ ዳዊት መቀባቱን ሲሰሙ ምኖች መጡ ይላል? ፍልስጤሞች። ዳዊት መቀባቱን ያወቀ ሰይጣን ፍልስጤም ቀጥሎ ደግሞ ፍልስጤሞች ከመኖራቸው በፊት ዳዊት መቀባቱን ሲሰማ ጎልያድን ላከበት። 40 ቀን ምን ላይ የሚፎክር እናንተ ሰዎች የመጀመሪያ ዛሬ መልእክት ይሄ ነው። በትክክል እርግጠኛ ሁኑ እግዚአብሔር ረዳታችሁ እንደሆነ።
ሁለተኛ አይሰራም። ሰው ምን ያደርገኛል ማለት ሊዋጋኝ ቢመጣ ምን አይልም ነው፣ አይችልም። ዛሬ ሌሊት ማነው ትላንት ሌሊት ምን አየሁ እየጸለይኩ? ትልቅ ጠረንጎሎ ጎልያድ የሚባል፣ እኔ ያው ጎልያድን እኛ አይተነውም አናውቅም። በምንድን ነው የምናውቀው? በፊልምና በምንድን ነው? ሰው ነው ሳየው ሰው ነው። መጣና የጸጋ ሶፋችንን ሲዞረው ያለው ዘበን ስለው ዞሮ ሊገላምጠኝ ይፈልጋል። ምንድን ነው የተፈጠረው አልኩት። እግዚአብሔር የተፈጠረውማ ነገር ስለገፋችሁ ምን አልልም እቋቋማለሁ ብሎ ጎልያድ ወጥቷል። ያየሁት የሰማሁት ጎልያድ ነው። የምን ጎልያድ ማለት ነው? የመናፍስት አላልኩ። የምን ጎልያድ? የሰው። ነገሮችን ለማፍረስ ሰይጣን ሊዳፈረን ደጋግሜ እየተናገርኩ ነው። ከፊታችን ደግሞ አሁን ከማወራውም ድል ሌላ ነግሬያቸው revival ኡ ከፊት ከፍተኛ የሰዎች ተቃውሞ አለው። አሁን የምንፈልገው ዳዊት ድንገት በዛ ሁሉ ቀረርቶ መሃል ማንን እንደጣለ፣ ጎልያድን ጥሎ ፍልስጤምን እንዳሸነፈ፣ እዚህ ጋር ዳዊት ደግሞ የሚለው ጎልያድ ብቻ አይደለም። ምክንያቱም ቀድሞ ጎልያድን ጥሏል። አብረን እናንብ። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ። ሰው ምን ያደርገኛል ማለት ሰው ሆነው በዳዊት መቀባት ላይ ጠላቶች አሉ። ጠላቶቼ ላይ ምን እላለሁ? አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን የሚለው ቃል ማመን አይደለም። መታመን ማለት ፈጽሞ ተደግፎ መገኘት ማለት trust። Faith እና trust የተለያዩ ናቸው። ብዙ ጊዜ በአጭር አስቀምጣለሁ። በማይሆን ነገር ላይ ይቻላል ብሎ መሄድ ማለት ነው መታመን። ወይም የሚታየውን ነገር እንደዚህ ወንበር፣ ጠረጴዛ እንደምንደገፈው የማይታየው ነገር ታምኖ መሄድ። ሰው ልጆች ወዲያው ስለምታየው ሰዎች መታመን ይፈልጋሉ። ዳዊት ግን አያረግም። ለምን? ከሰው መታመን ጋር ስትቆም አንድ እግዚአብሔር ይቆጣል። በሰው የሚታመን ምን ያለ ነው? የተረገመ ነው ይናገራል ኤርሚያስ ላይ። ጊዜም ስለሌለኝ ወደዛ አልሄድም። በሰው የሚታመን ሰው ምንድን ነው ይላል? እርጉም ይታወቃል። እግዚአብሔር ፍጥረትን ከፈጠረ ጀምሮ ፍጥረት ሁሉ እግዚአብሔርን እንዲደገፍ መጽሐፍ ቅዱስ ያስጠነቅቃል። አላቀውም አላቀውም ነበር እኔ ምናምን ምንም ምክንያት ብታበዛ እግዚአብሔር ላይቀበል ይችላል። መጽሐፍቱ ያስጠነቅቃል። በሰው የሚታመን፣ በአለቆች የሚደገፍ ሰው የተረገመ ነው። መነሻ ማን እንዲሆን ይፈልጋል? እግዚአብሔር። ሕጉም ድሮ እንኳን የድሮ ሕግ እንኳን የትእዛዝ ሁሉ መጀመሪያ እግዚአብሔር አምላክን በፍጹም ልብህ፣ ሐሳብ፣ ነፍስ፣ ጉልበት፣ ሕሊና ምን በል ውደድ። ሁለተኛ መውደድ ቀጥሎ እንጂ እሱን ሳትወድ ሌላ ወደድኩ፣ ተፈለጥኩልሽ፣ ተፈለጥኩልህ እንደዚህ ሁሉ እርኩሰት ነው። ዓለማችን ረክሳለች። ዛሬ ሰዎች ከእግዚአብሔር በላይ የሚወዱት እዚህ አሁን የሚታመኑባቸው ሰዎች አሉ። ላንብብ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። መጀመሪያ እንቁረጥ ይሄ ዞረንን ጎልያድ። ስለ እናንተ አላቅም፣ እኔ ተዘጋጅቻለሁ። ጎልያድን በአንድ ጠጠር ማን እንደጣለው ላይ መጽሐፍ ቅዱስ ላይ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በሁሉም ሰው ላይ ተቀምጦ ጎልያድን ጥሏል። እኛ እችን ነገር አለመጣል እንደ ቀላል እንዳትወስዱት። ሱዳን እዚህ አፍንጫችን ላይ የሁሉ ጦርነት ላይ ናቸው። ወደ ሰባት ጎሳ ሊከፋፈሉ ነው። ሁለቱ ጀነራሎች ውስጥ ያሉት ደግሞ እየተከፋፈሉ ነው። ሰባት ሊሆኑ ነው። እንደማን ሶማሊያ አይታችኋል አይደል? የሆነ ሲያድ ባሬ ወደቀ፣ ከዛ ተገፋፉ፣ ተከፋፈሉ። ሊቢያ አይታችኋል። ሊቢያ መጀመሪያ በሀገር ሰላም፣ ከዛ ሁለት ሆኑ፣ ከዛ እየተከፋፈሉ መጡ። ልክ ኢትዮጵያ ደግሞ ከዚህ አታልፍም። ሶማሌ ለብቻ፣ አማራ ለብቻ፣ ኦሮሞ ለብቻ ስንት እንሆናለን? ምን ትግራይ ድሮም ልትገነጠል ሞክራለች። ረብሻው ከቀጠለ ትግራይ ራሷ ምን ትላለች? ስለዚህ ኢትዮጵያ ምናልባት እንግዲህ 88 ቢሆንም እንደው እንግዲህ ደቡብ ነው የሚቸገረው። ግን ደቡብም ሲዳማ ለብቻ መገንጠል ምን ይከለክለዋል? የኢትዮጵያ መገነጣጠል በጣም የከፋ። ማን ካልወደቀ ጎልያድ ይወድቃል። ምድሪቷ ተከፋፈለች ማለት revival ኣችንን ይነካል። ለምን?
ገና አንዱ ክልል የራሱ መንግስት አቋቁሞ ገንዘብ አምጥቶ ባባባ ብሎ ዝም ብሎ የማይራ የዚህ ዓለም መልክ እኮ። ከዛ በኋላ እያንዳንዱ ዜጋ የየራሱ ባንዲራ አለው፣ የየራሱ ፓስፖርት አለው፣ የየራሱ ምን ይኖረዋል መታወቂያ። በዛ ከዛ አንዱ ክልል ከሌላው እንዴት exchange ያደርጋል? ስራ ፈት። እኛ ቀርቶ ኢትዮጵያ ተከፋፍላ አይደለም ዓለም መከፋፈሏ ራሱ ለምን ዳርጎናል? በጊዜ ወንጌላችንን እንዳናደርስ። ይህ መከፋፈል ደግሞ ያው የአዳም ዘር ኃጢአት በመስራቱ የመጣ ነው። በነገድ በቋንቋ ተከፋፍሎ እግዚአብሔር በተናቸው ይላል። ስለዚህ ዓለምን በክርስቶስ ኢየሱስ ወደ አንድ ልንጠቀልል እንጂ ምን ልናረግ ኃጢአት ሊከፋፍል ይችላል። Further በኃጢአት ምክንያት ሰዎች ከአንድ ህዝብ ለህዝብ፣ መንግስት ለመንግስት ውጊያ ውስጥ ይገባሉ ይላል። ኃጢአት በክርስቶስ ተሸፍኖ አሁን የምንፈልገው እስቲ አሜን። ማን እንዲወድቅ ነው? ጎልያድ ይወድቃል። ገላመጠኝ ማና አልኩት። መጽሐፍ ቅዱስ ላይ እኮ ሰይጣን አይገላምጥም አይል። ሙሴ መጣና ህዝቤን ልቀቅ ይላል። አየው በሞ አንተ ማን አለው። የምታወራው እግዚአብሔር ምን አለ ነው አላውቀውም። አንዴ ስገስጸው ሊገላምጥ ፈለገ። ምን ያክላል? ከዛ ይዞራል። ጸጋን የጸጋውን ሶፋ ይዞራል። ካገኘ እድል እኮ ምን ሊያደርግ ነው? ሊመታ ነው። ዳዊትም ይህን ሸለፈታም ብላ ስትጠጋ ፈራት ይላል እንዴ? በአምላኩ ስም ረገ ለሰማይ ወፍና ለምናምን ጥለሻለሁ ምናምን ብሎ ጮኸ ነው። ልክ ያንን ነው react ያደረገው። ልክ ዞርም ሳየው ጎልያድ ነው። የሰው ጎልያድ ለዚሁ ማን ሊነሳብን ነው? ኤርትራ መቼስ ኢሳያስ ይኸው አሁንም church ኦችን እየዘጋ እያሰረ ነው። አንድ ሰሞን ቭላዲሚር ፑቲን መቼስ Jehovah Witness አይደለንም እኛ፣ ግን አንድ ሰሞን ጠቅላላ Jehovah Witness ኦችን እስር ቤት ከቶ ነበር። አገር አቀፍ አይባል ዓለም አቀፍ አይባል ማን ይወድቃል? አብረን እናንብና ወደ ሁለተኛው ርዕስ ልግባ። አሕዛብ ሁሉ ከበቡኝ። እኛን ተርጉመው የእግዚአብሔርን ንቅናቄ የሚቃወም ሁሉ ምን አረጉን? ከበቡኝ። በቃ እግዚአብሔር በሙሴ የተነሳውን ሐሳብ በየጊዜው በእስራኤሎች የሚነሳውን ለማስጣል ሶሪያኖችን ይሰበስባል፣ ኢትዮጵያኖችን፣ ሊቢያኖችን፣ ግብፃኖችን ሁልጊዜ የእስራኤል ላይ ያለውን የእግዚአብሔር እቅድ ለማፍረስ። ግን እስራኤሎች የሚያሳዝነው መጀመሪያ በእነኚህ ሰዎች አይደለም ተጠቅተው የሚሸነፉ፣ ራሳቸው ኃጢአት ውስጥ ተዘፍቀው ነው። ለዚህ ነው ቅዱሳን በቀላሉ የሚሸነፉት ዓለምን ሲያስገቡ። ቅድም እምለው ዛሬም ጥሩ ቦታ ነው ያለነው። ማን ከወጣ? ጎልያድ ከወጣ ምን ላይ ነን ማለት ነው? ወደሚቀጥለው ክብር ልንሄድ ስለሆነ ሊቋቋም ነው የፈለገው። መክበብን ምን አረጉኝ? ከበቡኝ። ልቀጥል። በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም ምን አረግኳቸው? አሸነፍኳቸው። እንግዲህ አደራችሁ ጎልያድን እኔ ላይ እንጂ በተለያየ መልክ የእግዚአብሔርን ንቅናቄ የሚቃወሙትን በሙሉ ጎልያዶች ዛሬ እንጥላለን። አያመልጦ ነው እሱ አመለጡ ማለት ቅድም ደጋግሜ ተናገርኩ። በዓለማችን በየቦታው ጦርነት አለ። በውስጥ ለውስጥም በውጭም እኛም ሀገር አፍጦ አለ። አሁን ጎልያድ የፈለገው እርስ በርስ መዋጋትን አለ። ጎልያድ የፈለገው revival አይነሳም፣ revival አይነሳም ብሎ ጎልያድ ሲንቀሳቀስ በዛኛው ዓለም ጎልያድን የሚያግዝ ጨለማ ሌሎቹን ሁሉ ያስተባብራል። መክበብን ከበቡኝ በእግዚአብሔር ስም። ሶስተኛውና የመጨረሻውን ላንብብ። ንብ ማርን እንደሚከብ ከበቡኝ። እችን አባባል እኔ ብዙ ጊዜ አውቀዋለሁ ለማስረዳት። ለምን አንዳንዴ ሰማያት ጥቀርሻ ይሞሉና የቆመ አብሮ የሚያስተሰርየው መስቀል ትንሣኤ ምናምን ይሸፍንና ልክ ንብ ሰውን ፊት ሲወር ሰውየው ይታያል እንዴ?
አይታይም። ውርር አድርጎ ሰውየው አይኑን ሁሉ ከዛ ካላራገፉ ልክ እንዲህ አንዳንዴ ራእይ ዓለም ያለው ጨለማ ይመጣና ክብብ አድርጎ ኪዳኑን ትንሣኤውንና ምኑን ከዛ እየገሰሰ ስንኮ ጨጨጨጨጨ እየታለ በሙሉ ተጠርገው ይሄዳሉ። ግልጽ ነው። ከዛ በኋላ ኋ ብሎ መስቀሉ፣ ከዛ ትንሣኤው፣ ከዛ ኪዳኑ ይበራል። ብዙ ክርስቲያኖች ግን ያችን ሰዓት ጸንቶ መቆም ይፈራሉ። የሆነ በቃ ክብደት ሲመጣ ብለው ተማረው ወይ ተስፋ ቆርጠው ይቆራሉ። እዚህ ላይ የሚለው ስሙት እንዴት እንደሚቃጠሉ ቀጥሎ አነበዋል። መዝሙረ ዳዊት 117 118 ቁጥር 12 ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ምን ሆኑ? እዛው በከበቡበት ነው የሚነዱ። ቅድም እምላችሁ ጨጨጨጨጨ ብለው እስኪነዱና መስቀሉ አሸንፏቸው መቆም ይፈልጋል። በእግዚአብሔር ሙሉ መታመን የማይችሉ ሰዎች፣ እምነታቸው እግዚአብሔር ያልሆነ የሆነ ድጋፍ ፍለጋ ወዲህ ወዲያ የሚራወጡ ሰዎች አያሸንፉትም። እንግዲህ ዛሬ አንዱ ስራችን ወደ ዋናው ወደ ተዘጋጀሁበት መልእክት ከመሄዴ በፊት እንደ ሾህ ምን ይሆናሉ? ይቃጠላል። የመጨረሻውን ላነብ። በእግዚአብሔር ስም እርግጠኛ እንሁን። ገልመጥ ያለ እግዚአብሔር ማነው አላውቀውም ያለውን ፈርዖን በስንት ታምራት በ10 ድል ነሳ። ዳዊት ተቀባ። ዳዊት አንበሳን፣ ድብን፣ ጎልያድን ያው ሳኦል ትንሽ አሸሸው፣ ዘመናት አስጨመረ እንጂ ሳኦልም ድል ተነሳ። ከዛ ፍልስጤሞች ሁሉ ምን ተነሱ? ድል ተነሱ። አሁንም በእግዚአብሔር ስም ምን አረኳቸው? እርግጠኛ እንሁን። እቺ ማሸነፍ ይኸውላችሁ ለአንዳንዶቻችሁ የለም ስጋዊ ሰዎች በነገራችን ላይ ትርጉም የለውም ይሄ ነገር። ስጋዊ ሰዎች ምን መሰላችሁ? እኛ አባቶች ነበሩ። እስኪ የኔን አባት አንድ ላስ ስጋዊ ሰው ምን ማለት እንደሆነ አንድ ቀን እዛ ግቢው ስንጫወት ድንገት ከትልቅ ወንድሜ ጋር ተጣላሁና እንትን ብዬ ስል ድንጋይ ወረወር። ሲወረውር ቤት ቁጭ ብሏል አባታችን። የመስታወት እንትን ነበር አልተሰበርም፣ ኳ አለ። አሁን ምን አይ ሰው ነው የምናወራው እኛ? አሁን የመንፈሳዊ ሰዎች እይታ ከማይታየው ጋር አብሮ የተያዘ ነው። ወዲያው ወጣ። በጣም ነው የመታው። ድንጋይ ትልቅ ድንጋይ ነው የመታው። ከዛ እኔ አይደለሁም እኔ አይደለሁም አልኩ። አባታችን ሽጉጥ አወጣ። አሁን ወንድሜ ቶሎ ሹልክ ብሎ እንትን ብሎ ቆርቆሮ ላይ ወጥቷል። አሁን ሽጉጥ ስለተያዘ ያለው ፍርሃት አባታችን ዞረ። ክብ ነው ቤቱ፣ ድሮ ኩሽኔታ እነዳበታለን። ክብ ነው ቤታችን። ልጁ ዝም ብሎ እንደዛው እንደያዘ ቢቆይ አይታይም። ምክንያቱም ዞሮ ይገባል የለም ብሎ ምኑን ስላየ ብቻ ሽጉጡን ቋቋ አረገ። ምኑን ናውረድ ብያለሁ ብሎ አወረደው። የፈለግኩት ምንድን ነው? ያ ወንድሜ ዝም ብሎ ባይፈራ በምን በልቡ ቢታመን ኖሮ አያይም። ምክንያቱም ቆርቆሮ ላይ ነው እሱ እዚህ ነው የሚያየው። ነግሬያችኋለሁ። የስጋ ሰዎች እንዲህ አይነት ልምምድ የላቸው። የዚች ሀገር መቆም አንዳንዱ ሰው በምንድን ነው የሚያስበው? በጠመንጃ። ወገኖች፣ የዚች ሀገር መቆም መንፈሳዊ ዕቃ ጦር የለበሱ በእግዚአብሔር እውቀት ላይ ምን የሚሉትን ከፍ የሚለውን የሚያፈርሱ መንፈሳዊ ቅባት ያላቸው ወይም እንዲያው ጥሩ ሰው ላስቀምጥ፣ ኤልሳ ይባላል አንድ ነቢይ። ድንገት ኤልያስ ከመሞቱ በፊት ኤልሳን አዛሄልና ኢዩን ቀባልኝ በተባለበት የእነኚህ ሰዎች ተቀብተው ሐሳብ እስኪፈጸም ኤልሳ ላይ ነው ክብሩ ሁሉ ያለው። ኤልሳ ዙሪያ ምን አሉ? ሀገራችን እንዳትወድቅ ጎልያድን የሚጥል ቅባት ዛሬ አለን። ያዞረን ጸጋችንን ዞረ ሊገላምጠን ፈለገ ተባለ። እንዴ ሰውን አንፈራም። ሁለተኛ በሰዎችና በምን አንታመንም። አሁን እዚህ ጋር ያለን ኃይል ድንገት ጎልያድ ይወድቃል። የሚወድቀው በስጋ ጦር ዳዊት እንደወረወ ዳዊት ንጉስ ነው። እኛ ንጉስ አይደለንም። መንግስትና ምኖች ነን፣ መንፈሳዊ ካህናት ነን። ጦር ዕቃችን ምናዊ ነው። ስለዚህ በስጋ ትልቅ ነኝ ብሎ የሞከረ ከጀርባው ምንም አይነት ጎልያድ ይኑር ምንም አይነት ይሁን ሰዓቲቱ አሁን ነው። እግዚአብሔር ምን ያደርገዋል? ከመጣሉ ጋር አንድ ቃል ላነብ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ስለ እናንተ አላቅም። እንደኛ አይነቱ አሁንም ኢትዮጵያ በወንጌል ትሰፋለች። ለምን ትሰፋለች? ባለቆችና በሰው ልጆች ምን አንልም፣ አንታመንም፣ አንፈራቸውም። ጎልያድ ዞሮ የተገላመጠው የሥጋ መሳሪያም አያስፈልገን። ቅድም ያልኩት ሽጉጥ ያስፈልጋል እንዴ? ሐዋርያው ጳውሎስ ምን ይላል? እንደ ሰው ልማድ ብንዋጋ ጦር ዕቃችን ሰማይ ነው። ምሽግን ለመስበር በእግዚአብሔር እውቀት ላይ የሚነሳውን የሰው ሐሳብ ለማፍረስ፣ አለመታዘዝን ሁሉ ምን ለማለት ለመበቀል ምን አለን? ዕቃ የዕቃ ጦር ይኸው ላያችን ላይ አየዋለሁ መብራቱ። ስለዚህ እችን ምድር ቀርቶ መታለሁ ብሎ አይደል የእኛን revival አይደል ምድሪቷን አፈርሳለሁ የሚል እሱ ምን ይሆናል? ይፈርሳል። ተጽፏል እዚህ ቤተ መቅደሱን የሚያፈርስ እሱ ይፈርሳል እንደሚል እኛ ደግሞ አሁን እኛን ስለማፍረስ አይደለም። ምን እኛን ያፈርሳል? እኛን ማፍረስ ሳይሆን ምድሪቷን እገለብጣለሁ ብሎ የሚሞክር ሰዎች ያው የምታውቁት ነው። አንዳንዱ በጠመንጃ እየሞከረ ነው። አንዳንዱ ሀገር ጥሎ እየሄደ ነው። በተለያየ means ሰዎች ከዛ ይጽፋሉ። በተለያየ የእነሱ መረዳት ነው። እስቲ እጆቻችን ከላይ ገብቶናል። እኛ አባቶቻችን በጠመንጃ የሞከሩትን በሙሉ ኤልሳ የሚባል አንድ ተራ ሰው ግን ትልቅ ነብይ ከላይ ቆዳ ከታች ቆዳ ለብሶ ጸጉራም ምን አረገ? መጥተው የከበቡትን አይናቸውን ምን በል አሳው አለቃ ፊልሙ እዛ ጋር አለቀ። አይናቸው ታውሮ የት እንደም ኑ ኑ ላሳያችሁ የምትፈልጉትን ሰው ብሎ እሱ ነው እኮ የሚፈልጉት። በዶይቶም ማንን ለመግደል ጎልያዳችን ዛሬ ተመቶ ይወድቃል። ያው ዳዊት እንዳለ አንተን ብቻ አይደለም አለው ጎልያድን፣ ማንን ጭምር የፍልስጤምን ሕዝብ ሰራዊት በሙሉ ለሰማይ ወፍና ለምን ኧረ ዛሬ ጠላቶች ይበተን። አንድ ጎልያድ ጠቅላላ ከሱ ጋር የተባበረ ነገስታት ሰፈር ያለ እዚህ በየአፍሪካ ምናምን የመን የሚገኝ በሙሉ አብሮ ይወድቃል። ትዝ ይላችኋል። ዳዊት ግንባሩን አለውና ጎራዴውን ተቀብል ልክ አንገቱን ይዞ ቆርጦ ሲያሳይ አለቀ። ፍልስጤም ተበተነ። ሰኔ ለውጥ ይሆናል ብዬ ደጋግሜ እየነገርኳቸው ነው። እስቲ አሜን። ያ ለውጥ በዚህ መልኩ ነው የሚሰራው። ባየን መጠን ተራምደን በመሄድ ነው። ላንብብ። ሁለተኛ ቆሮንቶስ ላይ ልንሄድ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ልንሄድ ነው። እንዲህ አየው፣ ይሄን ጎልያድ በመጣል መካከል አንድ ራእይ አየው። ምዕራፍ 2 ቁጥር 14ን ብቻ ነው ማለት። ነገር ግን ብሎ ያፈርሰዋል። ቲቶን አጥቼ ተጨንቄ ነበር፣ ነገር ግን ብሎ የመጨነቁን ነገር ያፈርሳል። እስካላችሁ አሜን። እባካችሁ የመጨነቅ ነገር ምናልባት እንዲህ ይሆናል፣ ምናልባት እንደዚህ የሚባል ነገር የለም። የሚሆነው ይሄ ነው። ነገር ግን በክርስቶስ መቼ እቺን ነገር በጣም መተርጎም actually ይኸውላችሁ እምነት ከመስማት ነው የሚመጣው። መስማትም በምን ቃል? በክርስቶስ። አሁን በክርስቶስ ሁልጊዜ ሲል በጣም ትርጉም እንዲኖረው ያስፈልጋል። በእኛ ለዛ ዝም ብሎ ወረቀት ነው የሚሆነው። ወረቀት ደግሞ ያው ይገላል። መንፈስ መሆን መቻል አለበት። ለምን በክርስቶስ ሁልጊዜ ሲል ክርስቶስ የዛሬ 2000 ዓመት የሰራውን ስራ ጳውሎስ በደንብ ያውቃል። በሰማይ ስፍራ በሰማይ በረከት ባረከን ሲል ኢየሱስ የድል መንሳቱን ነገር ሲያወራ በአደባባይ ማዕረጋቸውን ከፍሎ ምን እያሳየ ድል መንሳቱን እያሳየ ጨለማውን ምን አረጋቸው? አዞራቸው። የሰይጣንንና ሰራተኞቹ አለቃትና ስልጣን አዞራቸው። ምን በመንሳት? ስለ ድል መንሳት ልናገር። ድል መንሳት በጣም ብዙ ስብከት አለው። እኔ already 25 ደቂቃ ነው ያለኝ፣ ሌላ ስራ አለኝ። የምንፈልገው ጎልያድ ሲወድቅ ቀጥሎ ፍልስጤሞች ተበተኑ፣ ግዛቶች ወረሱ እንደሚል በኢየሱስ ስም revival ኣችን ሰብሮ ቅዱሳን ሰፈር ይገባል። Revival ኣችን ሰብሮ አሕዛብ ሰፈር ይገባል። Revival ኣችን ምን ያደርጋል? እች ምድር እየጠፋች ነው፣ እች ምድር ወደዚህ የኔ የሚለውን ሐሳብ ይገለብጠዋል። የተናዘዘ የተነገረ ትንግርታም ሰው ሁሉ ጠንቋይ የጠነቆለው ባለዛር የተነገረው ከዛ በኋላ የተማርኩ የሚል PhD ያለ ምናምን ብሎ እየታየኝ ነው ምንባብ ይባላል። ባነበቡት መሰረት አሁን ወረርሽኝ ሊመጣ ነው፣ ባነበብነው መሰረት አሁን ዘሮች ሊጋጩ ነው። ይታወቃል እኮ መንፈሱ ዓለም ውስጥ ምንም መገለጥ አያስፈልገውም። ኃጢአት ባለበት ምን አለ? የኃጢአት ደሞዝ ምንድን ነው? ሞት ነው። ምንም መንገር አያስፈልጋቸውም። ኃጢአት በደንብ በታጨደበት ቦታ ምንም መገለጥ አያስፈልግ፣ እርስ በርስ መባላት ይኖራል። አሁን ያንን ኃጢአት የሚሸፍንና ድል የሚነሳልን ማን ስላለን? ስለዚህ በክርስቶስ በጊዜውም አለጊዜውም እችን እንድትይዙልኝ ነው የምፈልገው። ሰኔ ላይ በገባንበት በጊዜውም አለጊዜውም ቀንም ሌሊትም እኔ የተኛሁ አንቀላፋውም ማን ደግፎኛል? ስለዚህ ቀንም ሌሊትም ይሰራ ዘንድ የወጣ booked የሆነ እሳት አለ። በእሳትና በብርሃን የሚመሰል ክብር ወጥቷል። ያንን አፋችንንም የአፋችንን ፍሬ ስለምንበላ አምኖ መገኘት የኛ ነው። ሰይጣን ግን ተቆጥቷል። ማን ተቆጥቷል? ጎልያድ። ጎልያድ ተቆጥቶ ካለ ዳዊቱን ቆርጦ ጥሎ የሚቀጥለው ድል ላይ እንደሄደ ድል መሄድ የኛ ፋንታ ነው። ዝም ብላችሁ በዚህም በዚህም የሚመጣውን ዜና ከሰማችሁ ምን ተነሽነን? ድል እንድንነሳ ግን ከሌላው የምንለየው በዚህ ነው። በማን? በክርስቶስ። ክርስቶስ ድል መንሳት ስለ ሰይጣን አወራሁላችሁ። ሌላ ልቀጥል። ክርስቶስ ኢየሱስ መጽሐፍ ቅዱስ ላይ እንዲህ ይላል፣ በቁስሉ ግርፋት ምን ሆናችኋል? ስለዚህ ኢየሱስ 39 ጊዜ ተገርፎ የበሽታ ምንጮችን በሙሉ በኃጢአት ምክንያት ዘግቷቸዋል። እሱን አምኖ በሱ ክብር ውስጥ የተገኘ በሽታ ድል አይነሳው። ይሄ ብቻ አይደለም። ኢየሱስ ራቁቱን ተሰቅሎ ድሃ ሆኖ ድህነትን ምን ነስቶልን ወጥቷል። ሁልጊዜ ድል በመንሳት እንግዲህ ድል እስቲ ኢየሱስ ድል ያልነሳው እንደው ስናስብ ራሱ ቀድሞም የፍጥረት በኩር ነው፣ ጌታና መልከ ነው። በሁሉ በቀኝ ተቀምጦ ጨርሷል። አሁን ለእኛ መጥቶ ይችን ማንቀላፋት ከስጋ እንቅልፍ ጋር በተገናኘች ሁለት መነጠቅ አለ። አንዱ ቤተክርስቲያንን ነጥቆ የሚወስድባት፣ አንዱ ደግሞ እዛ አርማጌዲዮን መጥቶ እስራኤሎችን አስጥሎ ይህ አርማጌዲዮን በሚባል ቦታ 1000 ዓመት ሰይጣንን አስሮ ከዛ የነጩ ዙፋን ፍርድ። እስቲ አሜን። አሁን በዚህ መሃል እኛ የተጠየቅነው revival አምጡ እንጂ ይህ አሁን ሌላውን ቴዎሎጂ ይህ ዝም ብለህ ያልተጠየቅከውን አታ ለምን ቶሎ ኢየሱስ አይመጣም? ልክ ደቀ መዛሙርቶቹ መቼ ነው ይህ መንግስት? አንዳንዱ ዝም ብሎ ይቀባጥራል። የማይጠየቅ የሚጠየቅ ቁጭ ብሎ የማይጠየቅ መጠየቅ ነው። እኔ ደቀ መዛሙርቶች ዝም ብሎ ፈተናዎች ናቸው። መጥቶ ኢየሱስን አዩት። ከዛ በኋላ ተመስገን አሉ። እስቲ መቼ ነው የምትልከን እንታጠቅ ምን አይሉም እኮ ምንድን ነው ያወሩት? የማይጠየቅ እዚህም አትጠፉም። የማይጠየቅ ጥያቄ የምትጠይቁ እግዚአብሔር ልቦ የሌለው ምን አሉ? መቼ ነው መንግስትህን የምታወርሰን? አቤት ምን አይነት ማይረባ ጥያቄ! እግዚአብሔር በምን ፈቃድ በፈቃድ ያደረገውን አሁን እናንተ ልታውቁ አይገባችሁ። በኢየሩሳሌም ቆዩ፣ ከጥቂት ቀን በኋላ ምን ትሞላላችሁ? ኃይል ትሞላ ብለው ምናምን በመንፈሱ ተናገረ። ከዛ እዛ ደብረ ዘይት ተራራ ላይ ወሰዳቸው ነው አይናቸው እያየ ይዟ ወደ ላይ አረገ። ምን አረጉ? ቀጥሎ መልአኮች እኮ እዛው እያዩ ይቆያሉ። አንዳንዱ ሳያደንቅ የቀር ደመናውን እያየ አሁን ደመናው ምን ሊሆን ነው? ኢየሱስ ተመልሶ ይወርድ ይሆን? ስራ ፈት እዚህ እርግጠኛ አትጠፉም። አለ አንዳንድ ሰው በተፈጥሮ ስራ ፈት ነው። ይሄ ለመጋቢነት የማይጠቅም ዝም ብሎ ጂኦሎጂ፣ ይሄ የትውልድ ክርክር የምናምን የመጽሐፍ ቅዱስ ስራ ፈት ስራ ፈት ሞልቷል። ብልህ እስቲ አሜን። ኢየሱስ እንዳለው አባቴ ይሰራል። እነኛ ሲጨቃጨቅ እሱ እግዚአብሔር የሰጠውን ስራ ይሰራል። በምን በመንሳት? ሁልጊዜ በክርስቶስ ድል መንሳት እንዳለ ጳውሎስ ስለሚናገር በቁስሉ ግርፋት በሱ ድህነት ያለውን ብልጽግና ይቀጥላል። ኢየሱስ ድል ያልነሳው ነው። ሄዶ በቀኝ ባለበት እዛ መጽሐፍቱን ይወስድ ፍርድም እኮ ለማሰጠት ድል ነስቷል። ሲካላችሁ አሜን። መጽሐፍቱን ይወስድ ዘንድ ማህተሞቹን ፈትቶ ፍርድን ያስደርግ ዘንድ ምን ነስቷል? ያ ድል መንሳት እኛ ውስጥ አለ። ለምን ጳውሎስ ምን አለ? ነገር ግን በክርስቶስ ኢየሱስ ሁልጊዜ አብረን እናንብብ። ድል በመንሳቱ ለሚያዞረን ማን ነው የሚያዞረው? እነ ጳውሎስን፣ ቲቶን፣ አፍሮዲጦስ፣ ጢሞቴዎስ። አንዳንዴ የማን ልጅ መሆን ትፈልጉ ይሆን? የጴጥሮስ ልጅ አለ፣ የመጥምቁ ዮሐንስ ልጅ አለ፣ አጶሎስ። የማን ነው መሆን የምትፈልጉ?
ያው አሁን ጥያቄ ተነሳች አይደል? በቃ የማን ነው? አንድ ጊዜ አንዷ አንድ አገልግሎቷ ከአንድ ደቡብ ከሚያገለግል ሰው ጋር በራእይ ዓለም እንድትጠመር አየሁና አንቺ ሴት አገልግሎትሽ ከዚህ ከዚህ አይነት ሰው ጋር ነው አልኳት። እንዲህ አለች። ከዚህ ሰው ጋር እንደ ሙሽራ ተጣምሬ አይ ሙሽራ ሆኖ እኔ ሙሽሪት ሆኜ ተጣምሬ ስናገለግል አየሁ። አንድ አሮጊት ስትከላከለኝ አየሁ። እሷ መገሰጽ ሲገባት ከዛ ካየ ወዲያ የኔ ሙሽራ ማን ነው አለች። ኢየሱስ እንጂ የአገልጋይ አይደለም አልኩ አለች። እህቴ የምትይውን አትቀባጥሪ አልኩ። የምትይውን ምን አትይም አታውቂም። እግዚአብሔር እዛ ጠምረሽ ስሪ ሲልሽ አንቺ ማነሽ? ኢየሱስን የኔ ባል እንዴ ነው ያለች። አይ እህቴ ተሰልፈሽ ትሰጫለሽ። ምክንያቱም የእግዚአብሔርን ፈቃድ ምን ብለሻል? ንቀሻል። ይሄ አንዳንዱ ሰዎች በጣም ያወቁ ይመስላቸዋል። Idea የእግዚአብሔርን idea ሲያፈርሱ ልክ ያ ፈንክተኛ ነው። እንዴት ፈነክታለሁ? እንትን አይደለም በላ አንበሳ ይበላል እንኳን በላው የታባቱ የማንን ቃል ንቆ። እኔ ብዙ ሰዎች ስለ ጥምሮሽ የለም ምን ይሆን አስታውሳለሁ። አንድ እንዲሁ የሞተ ልክ አልጋው ሲገለበጥ አየው፣ ጠራሁት ነው ወንድሜ፣ አንድ አገልጋይ ተጠምረ ነበር ለአገልግሎት። አዎ በሆነ ምክንያት ተጋጫችሁ፣ እዛ ካልተመለስ ትሞታለህ ይላል። ሁለተኛ ደግሞ እዚህ የተከራየህበትን ቤት ሴትዮ አትድፈር፣ አንተና እሷ አትጋ፣ እሷ ገና አሮጌት እኮ ነች፣ ገና ለገና ንብረቷን ወርሳለሁ እንዲህ የሚባል አገልግሎት የለም። ሞቷል፣ ሞቷል። ለምንድን ነው ማነሳው? አንዳንዴ እዚህ ከተጻፈልን ውጭ fanatic፣ ይሄ ምንድን ነው illusion ይባላል፣ እንደው የሌለ ነገር ማውራት። አሁን ያቺ በጣም መጽደቋ ነው። ከዛ እንዲህ ያልኳት እህቴ አንቺም ጸጋለሽ አይደል? በጣም የተቀባች ሐዋርያ ነች እኮ። ይኸውልሽ እኔ በሞባይልሽ ጥቁር ሁለት ቀለበት ስታደርጊ ያለው የአገልግሎትሽን ጥምሮ እምቢ ብለሽ የስጋ ጋብቻ የሚያገባሽ ሰው አገልግሎትሽንም አብሮ ሲያስራ ያለው። ስለዚህ እህቴ እግዚአብሔር ያለሽን አድርጊ። በሙሱም ባትፈልግ at least እኮ ሌላ ሰው ስጠኝ። የሆነ የሌለ fanatic ማለት ምን መሰላችሁ? አንዳንዴ እግዚአብሔር ካዘዘ በላይ አንተ ሄደህ ከላይ ልክ እኔና ልጆችን በምን አስቀምጠልኝ በቀኝና በግራ የምትጠይቂውን አታውቂም አላት። እንደኔ ይሰዋሉ? አዎ ይሰዋሉ፣ ይሰዋሉ። እሱም ቢሆን ፈቃዱ ግን እንደሱ አይደለም። በቀኝና በግራ የሚቀመጡትን ማነው የሚወስነው? አብ ነው ብሎ ጨረሰ። ያቺ ሴት አንዱን አገባች፣ ሰማይ ነገሯን ለ3 ዓመት ጣለች። ያም ከሱም ጋር ልግባቡ አልቻሉም። እንደገና ከዛ ውስጥ ማውጣት አስፈለገ። ማንን አግብታ? ያን ሰውዬ አብሬ አላገለግልም ብላ ማንን አግብታ? ኢየሱስን አግብቻለሁ ትላለች። አሉ እንደዚህ አይነት በጣም fanatic ኦች፣ ወንድም ሴትም፣ ወንዶች ብቻ አይደለም፣ ሴቶች ወንዶችም ሞልተዋል። Fanatic መሆን ሳይሆን የማንን የእግዚአብሔር ልብ የቱ ጋ ነው ብሎ መጠየቅ አስፈለገ። ለምን ማን ያጠዋል? እግዚአብሔር አምላካችን ነው፣ ጌታችን ኢየሱስ ነው። መሪያችን ማን ነው? ማንም አያጣውም። ግን በቤተ ክርስቲያን መዋቅር ውስጥ የተቀመጡ አሉ። ለምሳሌ 12ቱን ሐዋርያት አረገ እና አጋፖስ ምናምን የሚባሉ መጡ፣ ነቢያት ሆኑ። ይቀጥላል እንዲህ እያደረገ ያ መዋቅር ትተህ አንተ ሰማይ ላይ እደርሳለሁ ብትል እንዴት ነው የሚሆነው? ዝም ብሎ ሊሆን አይችልም። ደስ ይለናል ቢሆን ምን እንደማለት መሰላችሁ? የሆነች ግልገል ገና ከእናቷ ሁለቴ ተጠባና ነገ የምትራብ አይመስላትም። እናቷ ምን ማድረግ ትጀምራለች? ተወጋ ተወጋ፣ ከዛ ተዘላ፣ ኧረ ተይ እያለች ትከላከላ ገደል እንዳገባ ማታ ስታደር ደግሞ ማን ጋር ነች? እናቷ ጋር። ለምንድን ነው እናቷ ጋር የምትመለሰው? አይምሮዋ ልጅ ስለሆነ ራባት። አሁን የት ትጠጣ? የትም የለ። ማን ጋር ነው? እናትየው ጥሩ ሆነች እንጂ የታባሽ ጥናንት ጠጋብሽ ብላ አንዴ ብትላት ግልገሏ ምን ሆነች? በነጋታው ደከመች። በሶስተኛው ቀን ምን ትሆናለች? ትሞታለች። በቃ simple as this። ይህንን ማነሰው ሌላም ብዙ ማብራሪያ መስጠት ፈልግ እኛ እንዳትረሱ የምንፈልገው ጎልያድ ተመቶ ድል ነስተን ስናልፍ አይቻልም። ከዛ ያ ድል መንሳት ይዘረጋል። ለምን እዚህ እንዲህ ይላል ላንብብ።
ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን በእኛም፣ በማን? አሁን በእኛ ሲል እንግዲህ በክርስቶስ፣ ክርስቶስ ሲባል ከላይ ጽፎታል። ከክርስቶስ ቀጥሎ የግድ እኛ መገኘት አለብን። አረ ስማቸውን ሊያስጠሩ ነው በእኛ ይላሉ። እንዴ እነኚህ ስማቸውን ማስጠራት አይችሉም። ስሙ መጠራት ያለበት የማን ነው? ኧረ በእናትህ፣ ኧረ በእናትህ ለምን ነገረኛ ትሆናለህ? ነገር ከምትፈለፍል በስርዓት ምን ነው የምትኖር ይላላ እግዚአብሔር። አንዳንድ ጊዜ አገልጋዮች ይነሳሉ፣ ታላላቅ አገልጋዮችና ዝናቸው በየቦታው ይወጣል። እነዚህ ሰዎች የኢየሱስ ተወካይ አምባሳደሮች ናቸው ወይም መልእክተኛ ምን ያርጉ? ስለዚህ አብረ እነንትና ተነስተዋል ብትል ምንም ኃጢአት የለ፣ ስም መጠራት የለበትም። ኢየሱስ ብቻ ነው ታላቅ። እንዴ የአገልጋይ ኢየሱስ ታላቅ መሆኑን አያውቅም እንዴ? ያ ጋ ይኸው እዚህ ጋ ይላል፣ ሁልጊዜ በክርስቶስ ኢየሱስ ድል በመንሳት በማን? በእኛ። ልቀጥል። በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥብን ለአምላካችን ምን ይሁን? ምስጋና። ድርብ ስራ አላለቀም። ለዛውም መጨረስ ስላለብኝ ነው። የሕይወትና የሞት ሽታ ሆነን እንራመዳለን። ለዚህ የሚበቃ ማን ነው ይላል። እንደ ብዙዎች አንሸቅጥም ይላል። በግልጽ ሆነን በማን? በክርስቶስ ሆነን ምን እንላለን? እናገራለን። ክፍተት ይኖረን ይሁን ዛሬ አሁን ይህን ድል መንሳት ማንን ጥለን? ጎልያድ። ስለዚህ የዚች ምድር revival ማለት አገራችንን እንደማለት ቁጠሩት። አገሪቷ ያላት ነገር ተበጣብጦ ከፈረሰች revival ኡም አይኖርም። ይልቁኑ እጃችን ከኛ ሀገር ወጥቶ ወደ ኤርትራ፣ ወደ ሶማሌ፣ ወደ ሱዳን፣ ሌሎቹን ሀገሮች ወደዚህ revival ለመክተትና ምን ለመንሳት? ድል ለመንሳት። ስለ ሩቶ ማየት እፈልጋለሁ። የምን መሪ? የኬንያ መሪ። አሜሪካ ሀገር ነበረ። በታላቅ ሁኔታ ጥያቄና መልስ ነበረ። ብዙ አሜሪካኖች እስኪደነቁ መልስ ሰጠ። አሁን G7 የሚባሉት ንግግር እንዲያደርግ አፍሪካን ወክሎ ተባለ። አንዳንድ ሰዎች በጣም ከኬንያ ታላቅ የሆነ ዝማሬዎች ምናምን እያሳዩ ከኬንያ ክብር የሚወጣ እስኪመስል በሚታየው አለ። እንዳትረሱ፣ revival ኣችን ከሌለ እችም ሀገር የለችም፣ እኛም እዚህ ዓለም ላይ በቃ አበቃን። መሄድ ነው የምንፈልገው። ስኮቲሽን ስጠኝ ወይ ምን በለኝ ግደለኝ እንደሚል መኖር የምትፈልጉ አላችሁ። እንዲያውም በቃ እንደ ጌታ እንደው ይሰጡኝ በቃ እንደው በቃ ትንሽ የሚጠበስ ስጋ የፍየል የበግ ምናምን ተዛ ከዛ እዚህ ጋር ይታወቃል እኮ ሰው ሆድ አምላኩ ያለው ሰው ይታወቃል። ምንድን ነው የምትመኙት? ለዚህ ነው ቅድም ያልኩት። እሺ ጎልያድ ዞረና አፈጠጠ። ሲያፈጥ በማን ላይ መታመናችንን ሰው ምን ያደርገኛል ብለን አለመፍራታችንን እናረጋግጥ ምለው እዚህ ነው። እንዲህ ያለው ስለ ሩቶ እሺ እንዲህ ይላል፣ ጸልያችሁ ወገቡን ካጸናችሁለት at least እዚህ አፍሪካ ቀንድ ላለ ስራ ያግዘናል። እስቲ አሜን። አሁንም እደግማለሁ፣ ምኑ እንዲጸና? ወገቡ እንዲጸና። ለምን አብሮ እንዲህ ያለው በጣም መንፈሳዊ ነገር በዚህ ሰው ውስጥ ሆኖም ደግሞ at least የምንሰራው revival እንዲቃና፣ ምክንያቱም መዋስ እንችላለን። ፕሬዚዳንት መዋስ አንችልም? እስኪ እጆቻችን እንችላለን፣ እንችላለን። እንዴ ለምን አንዋስም? የእኛዎቹ ፕሬዚዳንቶች ሳህለ ወርቅ፣ የእኛዎቹ ጠቅላይ ሚኒስትር አሁን ያለው አብይ፣ ሌሎቹ ማይፈልጉ ከሆነ ከጎረቤት እንዋሳለን። ለምናችን? ለ revival ኣችን። አየው ወገቡን ካጸናንለት ጠንክሮ በጣም ብዙ ግን በጣም መርዘኛ ተቃዋሚዎች አሉት ክርስቲያንነቱን የሚቃወሙ። ስለዚህ ይህን ክርስቲያንነቱን የሚቃወሙትን አሸንፈን ምን ለመሆን እንድንችል ለመቆም እንችል። ዛሬ መጀመሪያ ማን ይወድቃል? ጎልያድ። ሁለተኛ ድል በመንሳት የሚያዞር ኢየሱስ ላይ የነበረ የድል መታጠቂያ የለም። በደረቱ ላይ ምን ታጥቋል? የወርቅ መታጠቂያ። እሱን አድርገን ወደሚቀጥለው መልእክት እንሄዳለን። እንጸልያለን። እስቲ ከእሑድ ጋር እያይዙት እንዴ ዞረን እኮ ገረበበን፣ ተመቶ ይወድቃል። ድል በመንሳት የሚያዞረን የእግዚአብሔር ክብር ሁልጊዜ በክርስቶስ ውስጥ በእኛ ሆኖ ይህን የሕይወትና የሞት ሽታ በጎልያድ ላይ ይለቀዋል። ተመስገን። ዘይት ላረግ ነው። ሰዓቱ አርፍደን ስለጀመርን ነው በዝናቡ ምክንያት። ዛሬም ስራውን ይጨርሳል። እንዲህ ያየው የመጀመሪያ ምድራዊ ሰልፍ ያለው የሚወጣ ምድራዊ ሰልፍ ይነሳ። ጋርጄ ይዛለሁ፣ የሚበሉትን እጋርዳለሁ፣ ጤና እጋርዳለሁ፣ የተለያየ ብሎ ጎልያድ የበላይ ነኝ ብሎ በዛ ዘመን በፍልስጤሞች ላይ የበላይ ሆኖ እስራኤልን ይዋጋ እንደነበረ ይሄ ውጊያው ይነሳ፣ ይነሳ። በምድራዊ ነገር በበረከት ዙሪያ በምን ዙሪያ የሚዋጋበት ኃይሉ ይመታ። ሁለተኛ ዋናውን ጎልያድ እንገጥማለን። እስቲ ሌው እንዲህ ይላል፣ እንዲህ ይላል እግዚአብሔር። ክብር ቆመ፣ የድል መታጠቂያው ተለቀቀ። ይግረፍና ይጣለው፣ በመግረፊያ ይገረፍ። ችን ምድር አጎሳቁላለሁ ብሎ የወጣ ጎልያድ revival አይሆንላትም ብሎ በቁጣው የተነሳ ተመቶ ይውደቅ። ከላዩ ላይ ቆረጥ። የእግዚአብሔር ድልና አዋጅ እግዚአብሔር ሆይ በምድሪቷ ላይ ይውጣ። ሁልጊዜ ድል በመንሳት የሚያዞር የእግዚአብሔር ክብር ለሞትና ለሕይወት ሽታ በእኛ ላይ ሆኖ ይለቀቅ። ዘርጉት እጆች ይለቀቅ። እንዲህ አየሁ እናንተ ይለቀቅ። ሁለት አይነት የአጋንንት ወጥመድና የዛር ወጥመድ ሲነሳል። ወንጌላችን ይውላችሁ በየከተማው በየመንደሩ እንዳይንቀሳቀስ ወጥመድ የሆነ አጋንንት አለ። አጋንንቱ ይፍረስ። ዛር አለ፣ ምድራዊ ነው በሙ ዛሩ እኮ የሚረባም አይደለም። የአጋንንት ይሄ መንፈሳዊ ነገር የሚሰራ በተራ ቁርጥራጭ ገንዘብና ቁርጥራጭ ነገር የሚያታልል ሁለቱም ይፍረሱ። ድል በመንሳት በየስፍራው ይሄ የሕይወትና የሞት ሽታ የተለቀቀ ይሁን። ከፍ ከፍ በልልን። ሲጨብጠን እንያዝ፣ እንዘጋጅ። ቲክቶኩም እናንተም እንግዲህ አርፍደን ስለመጣ እንደዝም ብዬ ስለቀው ከተለቀቀ መስመሩ አብረን እንቀጥል። ጨበጥ መጀመሪያ እዚህ ላይ አንድ ድምፅ ልንስማ። በቃ ይሄ ነው። እንዲህ አየሁ፣ የተጎሳቆለ ፊት ሲስተካከል አየሁ። ድል ነስቻለሁ ይላል። በቃ ይስተካከል። ያ እዛ ካየን እዚህ ይፈጸማል። አትፍሩ፣ በምንም ነገር አያሸንፈንም። እንዘጋጅ እስቲ እያመሰገንን እንቆይ። ተመስገን አምላክ። እንግዲህ በዚህ ድል መንሳት ውስጥ አሁንም እስቲ ተባረክልን እስቲ ልትናገረን ውደድ። እናመሰግናለን። አፌን በሳቅ ሞላው ምላሴን በእልልታ። አንገት አስደፋ ደሞ ማሳፈር ለሚታመኑበት ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። አሜን። አፌን በሳቅ ሞላው ምላሴን በእልልታ ጠላቴም አፈረ አንገት አያስደፋ ደግሞም አሳፈረ። ለሚታመኑበት ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። ታማኝ ታማኝ ነው እግዚአብሔር። በቃ ወርዷል። አምላኬ ለእኔ ብቻ አይደለም፣ ለወገኖቼ ብቻ አይደለም፣ ለምድራችንም ብቻ አይደለም። ዛሬ ሰኔ 4 ስንዘጋጅ ባጭርም ያየሁትን ላስቀምጥ፣ እንዘጋጅ። እሺ፣ ከውጭ ቱልቱላ ያለው ቱልቱላ የውሸት እንዲህ ሊሆን ነው ወደዚህ ሊሆን ነው እያለ ቱልቱላ እሰማለሁ። ከዛ ቱልቱላው እኔ ይነፋል ይነፋል እኮ በቃ እንደዚህ ነን እንደዚህ ነን እያለ እየተነፋ ነው። የዛሬ መልእክት እንግዲህ ይኸውላችሁ ይህ ነገር ስለመለወጥ ነው የሚናገረን። ትምህርት ነገር ነው፣ ግን ትምህርቱን በሙሉ ልሰጠው አልችልም። ግን እንዘጋጅ። ያ ማለት አሁን እያልተናገርኩ ያለሁት ይሄ ቅድም አምነን ጎልያድን እንደጣልን ድል በመንሳት እንደዞርን የተገለጠውን ዓለም ሊያሸንፍልን መንፈሱ ዓለም ያለው ጉዳይ በተገለጠ ዓለም ያለው ይሸነፋል። በስጋውም ዓለም ያለ የተገለጠውን ዓለም ያሸንፍልናል። ስለ እናንተ አላቅም፣ እርግጥ አድርገን ልንይዝ ነው። ተመስገን። ለውጡን በዚህ ምሽት በሌሊት በራእያችን 24 ሰዓት ክፍት ነው መስመራችን፣ ስራውን ይሰራል። ጌታ ኢየሱስ አብረህን ቆይ። በኢየሱስ አሜን። 5 ደቂቃ የእግዚአብሔር ጣት በሚል ሁለተኛ ነገሥት ምዕራፍ 3:15 ላይ እንሄዳለን። ብዙ ቦታ ተጽፏል የእግዚአብሔር ጣት። ከእነሱ መሃል እንደው ሁለተኛ ነገሥት ላይ ያለውን አነሳለሁ። ትዝ ይላችኋል። በአምስተኛው ተአምር ላይ ቁስሉ ሁሉ ይላል በሙሴ ዘመን በፈርዖን ቤት ብቻ አይደለም፣ በምኖቹ ላይ ጭምር በጠንቋዮቹ ላይ ሁሉ ወጣ። እነኚህ ጠንቋዮች የሙሴ አምላክ እውነተኛ እንደሆነ አውቀዋል ማለት ነው። ምን አሉ? ይችስ የማን ጣት ነች? የእግዚአብሔር ጣት ነች አሉ። ያን ክፍል ያልወሰድኩት ሌላም ሌላም ቦታ ተጽፏል። ሁለተኛ ነገሥት ምዕራፍ 3 ላይ አንድ አስገራሚ ታሪክ አለ። ከሱ ውስጥ ቁጥር 15 አነባለሁ። ከዛ በእኛ ለዛሬ ነው የምንፈልገው። አሁንም ባለበገና አምጡልኝ አለ። ማን አለ? እንዴት አለ? በአጭር ነው ማስቀምጠው፣ ትምህርት አለው ግን። እሺ፣ እዚህ ጋር የምናየው የሞዓብ ንጉሥ በጎች በሸለተ ጊዜ ለእስራኤል ንጉሥ የሚገብረው ግብር ነበረ። እንደ ዘመኑ ግብርና ምን ቀረጥ። አክዓብ ሞተና የአክዓብ ልጅ ነው የነገሰው። አክዓብ ያኔ ትንሽ ጠንካራ ጨካኝ ነው። ስለዚህ አልፎ ምን ያደርግ ነበር? ይገብር ነበር። አየህ ጫጮት አለ ልጁን። ስለዚህ ምን አለልም አለ አልገብርም አለው። በጣም ተበሳጨ የአክዓብ ልጅ። እኔ የምፈልገው ታዲያ ሁላችሁ በውጨኛው ዓለም መሸነፍ በሚጮህበት መሃል የማሸነፍ ድምፅን አውጥቶ ትምህርት አለው። እዛ ነገር ላይ ለመግባት ትንንሽ የሆናችሁ እዛ በትንንሽነታችሁ ግን ይሄ ምህዋረ ዓለሙ ላይ እጅ ሲሄዳለሁ ምህዋረ ዓለሙ ላይ ብዙ ትንግርቶች በሏቸው የተነገሩ 2004 ላይ ወዘተ ወዘተኛ ደግሞ በዚች ምድር ላይ ሰኔ ጭምር እንዲህ ይሆናል እንዲህ ሆነ ያላለ ጠንቋይ ይኖራል። በቁጥር የሚሰሩ ምናምን አንዳንዱ በቃ ሀገሪቷ ወደዚህ የፈለጉትን ይበሉ። በሀገርም ደረጃ ግን ደግሞ ከፍ እናድርገው። ለምን እዚህ ቦታ ላይ በትክክል ይህን የወሰድኩት ለዚህ ነው እንጂ የሙሴ ጣት እዛ ያየ ነው ይበልጣል። ከየትኛው እዚህ ጋር ከምን በገና አምጡ ተብሎ በገና ተደረደረ። መቼስ አንዳንዱ አማርኛ ማይችል አለ። በገና ተደረደረ ሲሉ ለሰልፍ አድርገው በገና ቆሙ እንደማትሉ ደረደረ ማለት ምን ማለት ነው? በገናውን መቱት ማለት ነው። እንግዲህ በድሮ ዘመን የእግዚአብሔርን የማምለክ ምን አለ ባንድ አለ ማለት ነው። በገናውን የተደረደረ ማን ይመለክ ጀመር? እግዚአብሔር። ስለዚህ በገና ተደረደረ ማለት ፊልም ቤት እንደዚህ አምጥቶ አቆመ አቆመ ማለት ሳይሆን አመለኩ እግዚአብሔርን አመለኩ ነው። ታዲያ እኔ ከማምለካችሁ በፊት የምፈልገው ውጫዊ የመሸነፍ አዋጅ ውስጥ ነን ያለ ነው። ስለኛ አይደለም የምናወራው። Revival ኣችን ይወጣ ዘንድ ጎልያድ ወድቋል። ድል በመንሳት የሚዞር ክብር አለን። ግን ከውጭ ድምፆች አሉ። ለምን ልክ እዚህ ጋር ያለ ድምፅ እኛ ጋር አይደለም ያለው፣ እነሱ ሰፈር አለ። ለምን የእስራኤል ንጉሥ ኢዮሳፌጥ የሚባለውን የይሁዳ ንጉሥ የሞዓብ ንጉሥን ለመናቸው። ኧረ ይሄ ሰውዬ ደፈረኝ፣ ማን ሞቶ አባቴ ባለውለታችሁ ነው የማን አባት፣ ስለዚህ ከኔ ጋር ተነሱና ተዋጉልኝ አላቸው። ኢዮሳፌጥም መቼስ ያው አንዳንዴ ምን እንደሚነካው አናውቅም፣ ብቻ በደግ ብሎ ከማን ጋር ከእስራኤል ንጉሥ ጋር ተስማማ። ከዛ የኤዶምያስ ንጉሥ የእስራኤል ንጉሥና የይሁዳ ንጉሥ ለጦርነት ተነሱ። ከዛ በኤዶምያስ ምድረ በዳ እንሂድ ብሎ መራቸው። ምን መንፈስ ያለው ሰው? ተሸናፊ፣ እላዩ ላይ ምን የሌለበት። እስቲ ተሸናፊነት ባለው ሰው አልመራም በሉ። ቀላል መርዝ ነው እንዴ በተሸናፊ ሰው መመራት? የሰውዬ በኤዶምያስ ምድረ በዳ አሸናፊ የሆነውን ዮሳፌጥ በሰላም የሚኖር የኤዶምያስ ንጉሥ ይዟቸው ሄደ። እንዴት ላስቀምጠው መሰላችሁ? 10ኛውን ዓመት መንግስቱ ኃይለማርያም ኢሰፓን ሲመሰርት የትልቅ ክብር ተደረገ። ልክ በሞ ኢህአዴግ በገባ በ10ኛው ዓመት ወያኔ በሞ አደረገ። ልክ በ10ኛውም ሁለቱም መንግስታት እንዲወድቁ ተወስኗል። የቀናት ልዩነት ነው እንጂ አንደኛው በስንት ዓመት ወደቀ? በ7፣ አንደኛው በ17፣ በ13 ዓመት። እንደዚህ አይነት ተሸናፊ ቤተ ክርስቲያን፣ ተሸናፊ ሀገር፣ ተሸናፊ አህጉር ጌታ ከዚህ ያውጣል። ለምን? ያ የታበዩበት እርኩሰታቸው፣ በደላቸው፣ ኃጢአታቸው ለሽንፈት ስለሚሰጣቸው። ሁለተኛ ሊገዙበት የማይገባ ጣዖት፣ የተለያየ ነገር በማምለክ ለከንቱነት ከትንሣኤው የወጡ ህዝቦች። ሶስተኛ በኪዳን እግዚአብሔር በዓለም ሁሉ አሸናፊ ሊሆን በወጣበት ክብር ላይ የሌሉ ሰዎች ከላያችን ይነሱ። ዙሪያውን የመሸነፍ አዋጅ ስላለ እነኚህ ሶስት ሰው በኤዶምያስ ምድረ በዳ ለ7 ቀን ሄዱ ይላል። ጆሮአቸው ዙሪያ ምን ነበር? መሸነፍ። ይኸው የምናወራው ድል መንሳት አይደለም፣ መሸነፍ። እናንተ ሰዎች የምስራች፣ በእውነት እላችኋለሁ፣ እኔና እናንተ እንመን። ትምህርት ነው፣ ሰፊ ትምህርት ነው። እኔና እናንተ የንስሐ በገና እንደርድር። እኔና እናንተ የድል አዋጅ እናውጅ፣ ወዘተ የተለያየ በገና እናንሳ። እስቲ አሜን። ነገር ምን ይሆናል? አትጠብቁ። ይሄ ምድረ ለፍላፊ ፖለቲከኛ፣ ምድረ ለፍላፊ መች ጥሩልኝ። ሁሉም የሃይማኖትም ሰዎች አሉ ዛሬ ምንም የሚለፈልፉ። አንድ ቲክቶክ ላይ አይቼ በሳቅ ለሞት፣ አንዱ በእንግሊዘኛ ያስወጣዋል መናፍስቱን፣ ያም ያሾፋል በእንግሊዘኛ። ሰውየው ተዛ ምን አለ፣ አንተ ሰው ስትታይ ሎጋነህ አለው፣ ምን ትመስላለህ? እስቲ ሌላ ስራ ለምን አትፈልግም? እዚህ ምን የምትልብን የምትሟዘዝብን አለ። ልክ ፊልም ይመስላል። Who are you ሲለው who are you you ይላል ያኛው ብሎ ይጫወታሉ። እኔ መቼ ጸጋውን ዓለም በደንብ አውቃለሁ። ከዛ በቃ 666 ማርክ ለው ላይ አይበታል ምናምን። በቃ አንዳንዴ ክርስትና ነው ያላችሁ በቁም ነገር መያዝ አስፈላጊ ነው። እስቲ አሜን። እንዲህ አይነት ዝም ብሎ መንዘባዘግ በጣም በጣም ለውርደት ይዳርጋል። እኔ አንድ ጊዜ እኔው ራሴ አስቀብዬ ካራቲስት ነው እና ክርስትና መግፋት አቃተው። ከዛ tattoo አረገና tattoo ሰርቶ ካራቲስት ነው። አንድ ቀን ቲቪ ላይ ያለው አንዱ church ሄዶ 666 ነኝ፣ ኢሉሚናቲ ነኝ፣ ያሟል እንዲ ያልኩ፣ ከአሜሪካን የመጣሁት 10,000 አባል አለኝ አለ። እኔ ጠፋዋል። ቸርቾች አንዳንዶቹ በቃ ያታልላል ያታልላል። ከዛ አገኘሁት። እንደ አንተ በሞ አሜሪካ የምትለው እኔ church አልነበርክ እንዴ? አይ አንድ 20,000 ብር በልቼ ወጣሁ አለ። ለካ እንደዛ አስመስሎ ሄዶ ምን ሊበላ ነው? እነኛ በቃ እነኛም ደግሞ በካሜራ ያነሱና ቢዝነስ ይሰሩበታል። የት ላይ? ቴሌቪዥኑ ላይ። በጣም የሚያሳዝን ዘመን እኮ ነው ያለነው። ውሸት ይወድቃል። አሁን የምንፈልገው እዚህ ጋር ከአሸናፊነት የታወጀበት ቦታ ላይ እኔና እናንተ ድንገት በእምነት ልንቆም ነው። ሰባተኛው ቀን ላይ ይኸው ተሸናፊው የእስራኤል ንጉሥ ወየው እግዚአብሔር ለሞዓብ አሳልፎ ሰጥቶናል አለ። እንግዲህ በህልም ይናገረው ዮሳፌጥ ማን ይንገረው አይታወቅም። ኧረ እንደዚያ አትበል፣ ከምን ወገን አይደለንም አለ እ ከተሸናፊ ወገን። ግን እንዲሸነፍ ያደረገው የማን መንፈስ ነው? የእስራኤል ንጉሥ። ከዛ እንዲህ ያለው እንዴ እግዚአብሔርን የምንጠይቀው ሰው የለም እንዴ? ነቢይ ነገር የለም እንዴ? እዛው የእስራኤል ንጉሥ ባሮች ነው የሚያውቁት። ኧረ አንድ የማንን እጅ የሚያሳጥብ፣ የኤልያስን እጅ የሚያሳጥብ ነብይ አለ እዚሁ ምድረ በዳ። እኔ ምን ሊሰራ በሞ እኮ የሚገርመው እኮ ይህን ያህል ነብይ ምን እንደሚሰራ እዛ የት ኤዶምያስ ምድረ በዳ ምን ይሰራል? ማን? ኤልሳ። እኔ ጉደኛ እኮ የተቀባ ሰው እኮ ጉደኛ።
ሰው ልምላሜ ሰፈር ይሄዳል፣ ይሄኛው ደግሞ የት ይሄዳል? ምድረ በዳ። ምክንያቱም ምድረ በዳ አያሸንፈኝም ይላል። ጌታ ይክበር። እስኪ አምላኬ የሸለቆም አምላክ ነው በሉ። በቃ አንፈራም እኛ ወደ ታች ወርደ ምናምን ምንም የለንም ምንም ምናምን አትፍራ። የእግዚአብሔር ድምፅ ያሸንፋል። ኤልሳ ላይ የማይታየው ዓለም ሰራዊት አብሮት ነው። እኛ ስላለን አንፈራም፣ ምንም አንፈራም። በፈለገ የሚታገለን ቢኖር ከጎልያድ ጀምሮ አሁንም ድል ሊነሳን ዙሪያውን የጮኸብን መንፈስ ካለ ምን ይሆናል? የጮኸብን ለእኛ አይደለም ለሌሎቹ። ምክንያቱም ከነሱ ጎዝ የተነሳ እኛም አንሸነፍ። ስለዚህ ወደዚህ ሰውዬ እንሄዳለን እንዲናለን። ሄዱ ሄዱ፣ ቀረቡ ኤልሳ ፊት። ኤልሳም እንዲህ ሲል የእግዚአብሔር ጣት የለም። የት ሄደ? ማን ወስዶታል? ሱሉ ስለበል እንጂ የምን ንጉሥ ወስዶታል? የእስራኤል ንጉሥ አየሩን በሙሉ ተሸናፊ ተሸናፊ። ኤልሳ ታዲያ ተሸናፊ ሰው አይደለም። ዮሳፌጥስ አይደለም። ስለዚህ ምን ሆነ? ኧረ እግዚአብሔር አሳልፎት ሰጥቶናል ብሎ አለው። ለማን ነው የሚለው? ለኤልሳ። ይሄድ እሳቱ ቅድም actually ሁለቴ ሲሄድ አይቻልም። እዚህ ካላችሁ አሜን። እሳቱ በየቦታው ሄዶ ይለውጣል። የተሸናፊነት ድምፅ ባለበት አካባቢ የእኛ ነጋሪት ጋዜጣ ይወጣል። የታላቅ የአዋጅ ነጋሪት ዘመን ነው። ድንገት አንዳንድ ቦታ ተሸናፊው ዓለም ውስጥ ድንገት ይገባል። ልክ ይሄ ከዛ ነቢያት አሉ አደለ? እዛው ውሸታም ነቢያት ሁሉ ሄድ እዛ አለው። ማንን? የእስራኤልን ንጉሥ። አረ እንደሱ አይደለም፣ ልክ ነን እኛ ውሸታሞች ድል ያወራሉ፣ መጨረሻችን ምን ሆነ? መሸነፍ። አንተ ግን እውነተኛ ነህ ሲሉት፣ አንተ ግን እውነተኛ ሲሉት፣ ስለ አንተ ሳይሆን እዚህኛው ላይ ድል አየሁ። ማን ላይ? ኢዮሴፍ። ስለዚህ እስቲ በገና አምጡ ተባለ። በገና ድር ሲል የማን ጣት? የእግዚአብሔር ጣት ለማሸነፍም ለመሸነፍም ይመጣል። በነገራችን ግን በዛ ሰዓት ድሮም ኢዮሳፌጥ ድል የሚነሳ ክብር ያለው ሰው ስለነበረ ያ ሶስት መንግስታት ለምን አይሰጡም? እቺ ከተማ ለምን አትሰጥም? ለመሸነፍ አትሰጥም። የት ሄደ? ድል በመንሳት የሚያዞረን አምላክ ከኛ ጋር ሆኖ በኤዶምያስ ምድረ በዳ ማን ተቀምጦ ድል እንደሚነሳ? ኤልሳ። ሰዎች ምናልባት ምድረ በዳ ያለን ይመስላቸዋል። ምክንያቱም ብርና ወርቅ ያለው የሆነ የሆነ ነገር ያለው ብቻ ነው ታላቅ የሚባለው። ተሳስተዋል። እግዚአብሔር ታላቅ ነው። ጣቱ መጣች። እንዲህ አለ፣ በዚህ አካባቢ ጉድጓድ ቆፍሩ፣ ነፋስ የለም፣ ደመና የለም። ይህ ሸለቆ ምን ይላል? ይሞላል። ምኖችን ታሸንፋላችሁ። ከቦ ያየሁት ድምፅ ቅድም ሁለት እጅ ሲሄድ አይቻልም። በየቦታ ይለወጥ፣ በየቸርቹ ይለወጥ፣ በየአካባቢው ላይ የጮኸ ሞት በከተማ፣ በክልል፣ በአስተዳደር፣ በሀገርም በዓለም አቀፍ ደረጃ በኢየሱስ ስም ይለወጥ። ምን እያለ ነው? የእግዚአብሔር ጣት ከዚህ ቀን ጀምሮ በኃይል ትሰራለች። እንጸልያለን። እንዲህ ይለኛል እግዚአብሔር፣ የስንፍና ቋንቋችሁን አስወግዱ ይላል። እጆቻችንን እናንሳ፣ ጨርሰናል። ሰዓቱ አለቀ። አንደበቶች ሲቀደሱ አየሁ። ይሄ የማይረባ አክዓብ አይነት ሰው ሰዎችን ከልሏላ። ሶዚያን ከመንገድ እንደተነሳ በዚህ ሰኔ ላይ አስወግድልን። በቤት ጋርዶ የያዘ ሁሉ አስወግድ። በእግዚአብሔር ቤት ያሉትን አስወግድ። ከእግዚአብሔር በታች ደግሞ በአሕዛብ መሃል አስወግድልን። በመንግስታት ሰፈር አስወግድልን። ይህ ምድረ ሰነፍ በሙሉ ለርኩሰት አንደበት ለመሸነፍ ያደረገውን ከመንገድ አስወግድ። እግዚአብሔር የድል ሰዎች ያውጣ። ድል ይሁን። የከበበን መሸነፍ ሁሉ ይነሳ። የእግዚአብሔር ወርዳለችና ተመስገን። እንዲሁ ሸለቆ ውሃ ተሞልቶ እንደጠጡ ሞዓባውያኖችንም እንዳሸነፉ ዛሬም ቅድም ያልነው ድል ተቀበለናል። እንጨብጥ። በቃ ካመናችሁ ከሙሴ ጀርባ የነበረው ድንገት ዳታን አቤሮን ቆሬ በተቃወሙበት በነጋታው 250 ጥና ያዙን በቆሙበት የማን ክብር ወረደ? የእግዚአብሔር የክብሩ ደመና ወረደ። ጣቷ ወርዳለች። ጎንበስ በሉ። ጣቷ ወርዳለች። ምን ልታረግ? ድል። የድል አዋጅ ወጥቷል። እግዚአብሔር እንወድሃለን፣ እናከብረሃለን። ድንገት በተሸናፊ ሰፈር መካከል ድንገት እነ ዳታን አቤሮን ባመጹበት እንደተገለጥክ በብዙ መልኩና በብዙ ነገር ወርደህልናል። እናከብርሃለን። ክብርህን መልሰህ ውሰድ። እልልታና ጭብጨባ። እግዚአብሔር አምላካችን ተባረክልን፣ ተባረክልን። ጸጋው በየስፍራው በሰላም ያድርሰን። በኢየሱስ ተባረኩልን።